የሕይወትን ጽዋ ለዕዝራ ሱቱኤል ያጠጣው እርሱ ነው መልአኩ ዑራኤል። መራኝ ከፊት ቀድሞ ጠበቀኝ በጉዞ፣ በዙሪያዬ ሰፍሯል ምሕረትን ይዞ፣ በዙሪያዬ ሰፍሯል ምሕረትን ይዞ። የሕይወትን ጽዋ ለዕዝራ ሱቱኤል ያጠጣው እርሱ ነው መልአኩ ዑራኤል። መራኝ ከፊት ቀድሞ ጠበቀኝ በጉዞ፣ በዙሪያዬ ሰፍሯል ምሕረትን ይዞ፣ በዙሪያዬ ሰፍሯል ምሕረትን ይዞ። ከነበልባል እሳት ከንፋስ ተፈጥሮ ከጥፋት ያድናል ልመና ጸሎት። የሰማይ ሰራዊት አንተን አከበሩ፣ የክርስቶስን ደም ስትረጭ በምድሩ። የሕይወትን ጽዋ ለዕዝራ ሱቱኤል ያጠጣው እርሱ ነው መልአኩ ዑራኤል። መራኝ ከፊት ቀድሞ ጠበቀኝ በጉዞ፣ በዙሪያዬ ሰፍሯል ምሕረትን ይዞ፣ በዙሪያዬ ሰፍሯል ምሕረትን ይዞ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት።
እንኳን ለሊቀ መልአኩ ለቅዱስ ዑራኤልና ለጻድቁ አባታችን ለአባ እንጦንስ መታሰቢያ ክብረ በዓል በሰላም በጤና አደረሰን አደረሳችሁ።
ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል፣ ድርሳናት፣ ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም እጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት
እግዚአብሔር ያደረገላችሁን ድንቅ ተአምሮን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ። እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዝክረ ቅዱሳን ተከታታዮች በየሰዓት አቆጣጠራችሁ እንዴት ዋላችሁ? እንዴት አመሻችሁ? እንዴት ቆያችሁ? እንዴትስ በዚህ ሰዓት ደረሳችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እኔ የምኖረው በስደት ዓለም በዱባይ ነው። ዝክረ ቅዱሳንን መከታተል ከጀመርኩኝ ወደ 2 ዓመት እየሆነኝ ነው። ግን ብዙ ጊዜ እንደዚህ ሳቀርብ አይቀርብልኝም። እግዚአብሔር ይመስገን እንግዲህ ለበጎ ነው፣ ምንም አይደለም። እና የብዙ እህቶችም እንደዚህ ስለምናገሩ እኔ የራሴ ብቻ ይመስለኛልና በዚህ አጋጣሚ እንግዲህ ምንም ችግር የለውም። እግዚአብሔር እኛ እንመሰክራለን ያልነው መስክረናል። እንግዲህ ካልደረሰልንም እግዚአብሔር እሱ አይቷልና ችግር የለውም እላችኋለሁ። ውድ ቤተሰቦቼ፣ እኔ እመቤቴ ቅድስት ድንግል ማርያም ያደረገችልኝ፣ አባቴ መድኃኔዓለም ያደረገልኝን ዛሬ ልመሰክር ወደ እናንተ መጥቻለሁ። ብርሃነ ሥላሴም ይሄን እድልም ስለሰጠህን እግዚአብሔር ባለህበት ከነ ልጆች ከነ ቤተሰብ ይጠብቅህ። እኔ ወለተ ማርያም እባላለሁ። ስሜ ዓለማዊ ስሜ መዓዛ እባላለሁኝ። በዚህ በምህረት አዋጅ በዱባይ የወጣው መሰረት ማለት ነው። እኔ በዚህ ሰዓት ምንም አልተዘጋጀውም ለመግባት ወይ በቃ አልተዘጋጀውም እና የእመቤቴ የስውሯ ማርያምም ስለት ነበረብኝ። ማፀን ታምሜ እዚህ ኦፕሬሽን ትደረጋለች ስባል ለእናቴ ለቅድስት ድንግል ማርያም ነገርኳትኝ፣ ለስውሯ ማርያም ነገርኳትኝ። እኔ በሰው ሀገር ላይ እንዴት ኦፕሬሽን ሆናለሁ? እናቴ አንቺ የውስጣችንን የውጫችንን ታውቂያለሽ፣ የተሰወረውንም ታውቂያለሽ ብዬ ለእመቤቴ ነገርኳትኝ። እመቤቴ ያን ነገር ኦፕሬሽን ሊደረግ የተባለውን ወደ መድኃኒት ለውጣልኝ ከበሽታ ድኜ ያን ውለታዋን ሳልከፍል ይሄ ምሕረት አዋጁ መጣ። እኔ በጣም ተጨናነኩኝ እና ቀኑ ዕለተ መድኃኔዓለም ነበረና ሴትዮዋ ወሰደችኝ። እንደው የሚያስረዝሙልሽ ከሆነ አሁን መግባትም ስላልተዘጋጀሽ የሚያስረዝሙልሽ ከሆነ ብላ ቢሮ ይዛኝ ሄደች። ከዛን ሂጂ ከዚህ እንደዚህ አይነት ነገር የለም ምናምን ብሎ ተቆጧት። ከዛን ትተን ተመለስን። በዕለተ ቀኑን ጠብቆ ሌላ ጊዜ ራሱ ምሕረት አዋጁንም ተጨመረ። እኔም የእናቴ ስለት የድንግል ማርያም የስውሯ ማርያም የእናቴ ቅድስት ድንግል ማርያም ስለቴን አስገብቼ ከሁሉም ነገር ነፃ ሆንኩኝ። እዛን ቀን እንግዲህ ዕለተ አማኑኤል ነበር፣ የዛኔ 28 ነበረ በእኛ በአቆጣጠር ማለት ነው። መድኃኔዓለም ነበረ ቀኑ። ከዛ እኔ መድኃኔዓለም አባቴ ሆይ ይሄ የተዘበራረቀውን ቀን እንግዲህ ቀን ያንተ ነው፣ ብትጨመርልንም ባይጨመርልንም ቀን ያንተ ነው፣ የእነሱም አይደለም ቀን የምታፈራርቀው ፀሐይን የምታመጣ ጨለማን የምታመጣ አንተ ነህ ብዬ ለአባቴ ለመድኃኔዓለም እንግዲህ ዛሬ ለተቀን ነው እኔ ምንም አላደርግልህም ጌታዬ ወይ በቃ በዝክር ቅዱሳን ላይ ስምህን እመሰክራለሁ ብዬ ለአባቴ ነገርኩትኝ። ትተን ገባን። 2 ወሩ ሲያልቅ አሁንም ድጋሚ ጨመሩ። እግዚአብሔር ይመስገን እኛ በልክ እንደተደረገ ነው የሄድነው ማለት ነው። እስቲ የምታደስ ምናምን የሚደረግ ነገር ካለ ብለን ነው የሄድነው። አይሆንም አሉ። በራሳቸው ጊዜ እንግዲህ መድኃኔዓለም ሲያዛቸው እነሱ ደግሞ ጊዜ ጨመሩልን እና ሁሉም ነገር ተስተካከለልን። እግዚአብሔር ይመስገን። ይኸው አሁን 3 ቀን ቀርቶኛል ወደ ሀገሬ ልሄድ። እናንተም የስደት ዓለም ባላችሁ ሁላችሁም እግዚአብሔር ለእኔ እንዲያስተካከለልኝ እናቴ ቅድስት ድንግል ማርያም ስለቷን የተሳልኩትን ስለት እንዲያስገባ ስለቷን ሳላስገባ እንዲገባ ያላደረገችልኝ እናቴ ቅድስት ድንግል ማርያም የተሳልኩትን ስለቴን አስገብቼ ሁሉ ነገር ህይወቴ ተስተካክሎልኝ ይሄ ወደ ሀገሬ ልገባ ነው እላችኋለሁ። ሁላችሁም ባላችሁበት ለእኔ የደረሰች እናቴ ለእኔ የደረሰው አባቴ መድኃኔዓለም ለሁላችሁም ይድረስላችሁ።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን፣ በጸጋ ላይ ጸጋ ይጨምርልን። ከዚህም በላይ እንግዲህ እግዚአብሔር እናንተን የሰማ እኛን የሚስማን ሁላችንም ማለት ነው። በድጋሚ እንኳን አደረሳችሁ፣ እንኳን አደረሰን ሁላችንም። በዕለቱ ተዘክረው ለሚሉ ቅዱሳን ሰማዕታት፣ ደናግል፣ መነኮሳን መታሰቢያ ክብረ በዓል በሰላም አደረሰን። የተወደዳችሁ የክርስቶስ ቤተሰቦች የቅዱሳን ዝክር እንግዲህ እየገፋን ነው። 100,000 ደርሰናል። እግዚአብሔር ይመስገን። በእናንተ ጥረት በእግዚአብሔር ቸርነት ለዚህ ደርሰናል። ቀጣዩን ደግሞ አብረን በመሄድ ይሄ የቅዱሳኑ ረድኤት በረከት ለሁሉ ይደርስ ዘንድ share እና like ማድረጋችሁን አትርሱ አደራ።
ብዙዎች ትከታተላላችሁ፣ ግን subscribe አላደረጋችሁም እና subscribe ማድረግ የበለጠ ዩቲዩብ share እንዲያደርግልን ይረዳንና ማድረጋችሁን እንዳትረሱ ለማለት እንወዳለን። በዚህ ላይ ደግሞ ድሆችን ማብላት መልካም ነውና ከጾም የተሰበሰብነውን ብር ለምስኪኖችም ለመስጠት ካሁን ነው እንግዲህ በዚህ ሳምንት ነው መጨረስ ያለብንና ሁላችሁም ይህ እንድታደርጉ በትህትና ልላችሁ እፈልጋለሁ። አመሰግናለሁ።
ከዚህ በመቀጠል ደግሞ ድርሳነ ኡራኤል በታኅሳስ ወር የሚነበበውን በሥላሴ ስም አነባለሁ። እግዚአብሔር ለእኔ የማንበብን ስልጣን ይስጠኝ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት እናምናለን። የቅዱስ ኡራኤል ጸሎት በረከቱ ከኔ ከኃጢአተኛውና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ይኑርና በታኅሳስ 22 ቀን የሚነበብ የሚጸለይ የቅዱስ ኡራኤል ድርሳን ይህ ነው። ከዚህ በኋላ ከዚችው ገዳም ውስጥ በብርሃን ሰረገላ ተጭነን ተነሳን። ከጣና ባህር ወደ ላይ ደረስን። በዚያች የባህር ደሴት ውስጥ የሚኖሩ ሰዎች ሁሉ እነዚህ የነገስታት ልጆች የሚመስሉ እንግዶች ከወዴት መጡ እያሉ በመደነቅ ደስታ ተቀበሉን። ከዚያም ከወዴት አገር ወዴት እንደመጣኑ እንጠይቃቸው ተባባሉ። አንደኛው ወደ እኛ ዘንድ መጥተው ቀረቡና እናንተ ታላላቅ እንግዶች ከወዴት መጥታችኋል? አሉን። ዮሴፍም ድንቅ የሚሆን በጥበብ ኃይል ሰማይና ምድርን የፈጠረ የእግዚአብሔር ሥራ እናይ ዘንድ ከኢየሩሳሌም የመጣን የገሊላ ሰዎች ነን አላቸው። ከዚህ በኋላ የተቀበሉን የዚያች አገር ሰዎች እነዚያን ደሴቶች ወደሚያስተዳድር ወደ ጌታችን እናደርሳቸው ዘንድ ኑ በጀልባ ላይ ተሳፈሩ አሉን። ትውልዱ ወይም ነገዱ ከገሊላ ከይሁዳ ነገስታት ወገን በመሆኑ ከኢየሩሳሌም ወደ እኛ አገር የሚመጡት ሁሉ ይወዷቸዋል። ስለዚህ በኋላ ተነሳንና ከጀልባው ላይ ተሳፍረን ከእነሱ ጋር ሄድን። ከዚያም ከእነሱ ጋር ሄደን ከጣና ደሴት ደረስን። እነዚያም ደጋግ ሰዎች መጥታችሁ ለጌታችን ንገሩት፣ እርሱም ፈጥኖ ተነስና ወደ እኛ መጥቶ በሰላም በደስታ ተቀበለን። በኋላ በባሕር ደሴት ውስጥ ለብቻችን ማረፊያን ሰጠን። ከዚያም ጌቶቼ ከወዴት መጥታችኋል? አለን። ዮሴፍም የመጣነው ከገሊላ አገር ከኢየሩሳሌም ነው አለው። ከዚህ በኋላ የጣና አገረ ገዢ ተነሳና ንጹሖች ሕፃናትን ካስፈጀ ከገሊላ ንጉሥ የሸሻችሁ እናንተ ናችሁን? አላቸው። የይሁዳው ንጉሥ የሄሮድስንም ስም ሲያነሳ ከመኮንን አፍ በሰማው ጊዜ ፍጻሜ ደነገጥኩ፣ ፈጽሜም ደነገጥኩ፣ አንቀጠቀጠኝ። እንደ በድን ሆንኩና መናገር አቃተኝ። ምክንያቱም ልጄን ሊገድሉብኝ የሚፈልገው የሄሮድስ ጭፍራ መስሎኝ ነበርና። መኮንኑም መደንገጤን አይቶ እንደገና ከመቀመጫው ላይ ተነሳና በግንባሩ ተደፍቶ እመቤቴ ሆይ ሀገርሽን ስለጠየቅኩሽ አትደንግጭ አለኝ። የነቢዩ የዳዊትን ጸሎት የተቀበለ ፈጣሪዬ ልጄን ከበሽታው ያድነው ዘንድ እየጸለይኩ ሳለሁ ከሄሮድስ ሸሽተሽ ወይም ተሰደሽ የመምጣትሽን ዜና እነሆ በዛሬቱ ሌሊት የእግዚአብሔር መልአክ ነግሮኛልና አለ። የዳዊትን መዝሙር ስጸልይ የኃያላን አምላክ እርዳን ኃይልህንም አንሳና አድነን ከሚለው መዝሙር በደረስኩ ጊዜ የወርቅ ዘንግ ይዞ በትከሻውም እንደ እርግብ ነጭ የሆነ ክንፎቹ ያሉት አንድ ቀይ ሰው ወደ እኔ መጣ። ከዚያም አንተ የተመረጥክ እስራኤላዊ ሰው ሆይ ሰላም ላንተ ይሁን። እነሆ ዛሬ የእግዚአብሔር ኃይሉና ጥበቡ የሚሆን አምላካችን ያንተን ልጅና የእስራኤልን ሕዝብ ሊያድን ሰው በመሆን በሕፃናት ልማድ በንጉሥ በዳዊት ልጅ ጀርባ ታዝሎ ወደ አንተ መጥቷል አለኝ። ነጭ የሆነች ሀገር ኢትዮጵያ በእናቱ እግር መመላለስ ትባረካለች። እርሷም ከሄሮድስ ፊት የሸሸችው ኃላፊ የሆነች መንግስቱ
እየቀና ሁል ጊዜ በየዕለቱ ከጧት እስከ ማታ ከነልጇ ስለሚፈልጋት ነው። ግሩም በሆነ በሚያስፈራ ድምፁ ይህን ነገር በነገረ ጊዜ ደንግጬ ከባሕሩ ውስጥ ወደቅኩ። እርሱ ግን ከባሕሩ ውስጥ በክንፍ ፈጥኖ አነሳኝና በእግሬ አቆመኝ። ቀጥሎም ከመላእክት አለቆች አንዱ የምሆን የእግዚአብሔር መልአክ ኡራኤል ነኝ፣ አትፍራ አለኝ። እኔ ከአምላካችን ወደ አንተ የተላኩት ስለዚህ ሕፃን ስለሆነ የእግዚአብሔር ፍቃዱ ሆኖ ወደ ኢየሩሳሌም እስኪመለስ ድረስ አንተ ዘንድ እንዲቀመጥና ልጅህም ከክፉ በሽታው የሚድን መሆኑን ለማስረዳት ነው አለኝ። ያን ጊዜ ይህን ነገር ሲነግረኝ የብርሃን መላእክት መጥተው የጣናን ባሕር በእሳት ሰይፍ ስለከለከለ ከበቧት። በባሕር ውስጥ የሚኖሩት አጋንንት ሸሹ፣ መባረቅትም ሊያጠፏቸው ተከታተሏቸው። በዚያችም በሸሹባት ቦታ ባሕር ውስጥ አሳ አጥማጆችና ወደ ሲኦልም ወረዱ። የዚያ የመኮንን ልጅ ከበሽታው ዳነና እኛም ከዚያች ደሴት ውስጥ 3 ወር ከ10 ቀን ያህል ተቀመጥን። በጣና ደሴት ገብተን ተቀመጥን ሳለን በጥር 18 ቀን ኡራኤል መልአክ መጥቶ የሄሮድስን መሞት አበሰረኝ። ከዚያም እመቤቴ ተነሽ፣ ከደመናው በላይ ባለው ከብርሃን ሰረገላ ላይ ወጥተሽ ተቀመጭና ወደ ሀገርሽ ወደ ናዝሬት እንሂድ አለኝ። ያን ጊዜ ከባሕሩ ደሴት ወጥተን ስንሄድ መኮንኑ መጥቶ ጌቶች ከዚች ቦታ ለመሄድ ለምን ተነሳችሁ? ወይም በእናንተ ላይ ክፉ ስራን ሰራሁባችሁን ይሆን አለ። ይህን ነገር ሲነጋገረኝ ከመላእክት አለቆች አንዱ የእግዚአብሔር መልአክ ኡራኤል መጥቶ አንተ በእነሱ ላይ ክፉ ስራ ሰርተህባቸው አይደለም፣ ክፉ ስራ የሰራባቸው ሄሮድስ ስለሞተ ወደ ገሊላ ስለሚመለሱ ነው እንጂ አለኝ። መኮንኑም ከመልአኩ ከቅዱስ ኡራኤል አንደበት ይህን ነገር በሰማም ጊዜ ጮኸም አለቀሰ። በዚያች አገር የባሕር ደሴት የሚኖሩ ሰዎቹ መኮንኑም ለቅሷንና ጩኸቷን ሰምተው ጌታችን ሆይ ምን ሆነሃል? ምንስ ያስለቅስሃል? አሉት። ያን ጊዜ መኮንኑ ዛሬ ያገኘን ሐዘን ሁሉ ብነግራችሁ ምን ይጠቅማችኋል? ነገር ግን እነዚህ ሰዎች በኃጢአቴ ምክንያት ተለይተውኝ ወደ ሀገራቸው ከሚሄዱ ብሞት ይሻለኝ ነበርን አላቸው። መኮንኑ ይህን ነገር ሲናገር ያን ጊዜ ልጄ በሰሎሜ ጀርባ ታዝሎ ሳለ ደመና ጠቀሰ። መልአኩ ቅዱስ ዑራኤል እመቤቴ ከደመናው ላይ ተቀመጪ አለኝና ከብርሃኑ ሰረገላ ላይ አወጣኝ። የዚያች አገር ሰዎች እያዩን ከሰማይ አየር ላይ ወጥተን ቆምን። ያን ጊዜ አቤቱ አምላካችን ሆይ ከእኛ ጋር በእንግድነት የነበሩትን የእነዚህን ሰዎች ነገር ለእኛ ለባሮች ግለጽልን እያሉ በብዙም ጮኹ። በዚህ ጊዜ መልአኩ ቅዱስ ዑራኤል በሞት ጥላ ስር በጨለማ ውስጥ ላሉት ያበራ ዘንድ የእስራኤል ብርሃን በየሀገራችሁ ላይ ተገልጸዋል እያለ አሰምቶም ተናገረ። በሀገራችሁ ቅድስት በሆነች በእናቱ እግር በመረገጧ የተባረከች ሆናለችና። ያን ጊዜ በሀገራቸው ቋንቋ ቅድመ ዓለም የነበርክ ዓለሙን አሳልፈ የምትኖር ጌታ ሆይ ዛሬ ምድርህን ይቅር አልሃት እያሉም አመሰገኑ። በሞት ጥላ ስር በጨለማ ውስጥ ለምንኖር ለኛ የእስራኤል የባለሟልነትን ክብራቸው ብርሃን በምድራቸውም ተገለጠ። አገራችን በብርሃናቸው ጸዳል እንደ ዱር አበባ በፍጹም ደስታ አጌጠች ወይም አሸበረቀች። እንደ አባታችን እንደ አብርሃም ርስት ከሕንጻዋ አርያ የሕይወት ምንጭ ከሷ ይመነጫል። በእንደዚህ ያለ ምስጋና እያመሰገኑና እየዘመሩ ወደ ሀገራቸው በሰላም ተመለሱ። እኛም በብርሃን ሰረገላ ከተቀመጠን በኋላ ሰዎች ወደ ሀገራቸው ወደ ጸና እስኪመለሱ ድረስ ከሰማይ ጠፈር በታች ባለው አየር መካከል በደመናው ላይ ቁመን ተመለከትናቸው። በዚህች ዕለት ከቀኑ 6 ሰዓት በሆነ ጊዜ ልጄ በኢትዮጵያ ውስጥ የሚገኙትን ተራራዎች ሁሉ ለስምሽ መታሰቢያ ይሁንሽ ዘንድ አስራት አድርጌ ሰጥቼሻለሁ።
ተመልከች አለኝና እኔም በስተ ምዕራብ በኩል አራት ተራራዎችን ተመለከትኩ። ይቺም ሀገር ጎጃም የሚሏት ስትሆን በውስጧም የሚኖሩ ሰዎች በኋላ ዘመን አንቺ ያለ ዘርአ ብእሲ እንደወለድሽኝ እኔም ከአንቺ ሥጋ መልበሴን አስቀድመው የሚያምኑ ናቸው አለኝ። በዚህ አገር ውስጥ ሳያዩኝ የሚያምኑ ብዙዎች ቅዱሳኖች አሉ። በጠቅላላው የኢትዮጵያ ሰዎች ሁሉም በወንጌል ትምህርት ያምናሉ። በእነዚህ አገሮች ሁሉ እስከ ዓለም መጨረሻ ስምሽን ሲያመሰግኑ ይኖራሉ። በእነዚህ አገር ውስጥ ከአንቺ ስጋን መልበሴን ወይም መወለዴን ከሚያምኑ ከክርስቲያኖች በቀር አረማውያን አይቀመጡባቸውም። ዳግመኛም በግራ በኩል ሜዳዋ ወይም መስኳ ደስ የሚያሰኝ እንደ ብርሃን የምታበራ አገርም አየሁኝ። ያን ጊዜ ልጄን በግራችን አንጻር በምዕራብ በኩል ያለች ሀገር ማን ትባላለች አልኩት። ልጄም የለመንሽኝን እንድነግርሽ ወይም ያችን አገር አሳይሽ ዘንድ ዓይንሽን ወደ ኋላ መለስ አድርገሽ ወደ ምስራቅ ተመልከች አለኝ። ወደ ምስራቅ መለስ ብዬ ስመለከት ይህን የምታየው አገር ሸዋ ይባላል አለኝ። ዳግመኛም በዚያ አገር ውስጥ ከፀሐይ መውጫ በኩል የቆላው አገር ምድር ውስጥ በከፍተኞች ተራራዎች በታች ውሃው እጥፍ ሆኖ እየፈሰሰ ከደጋው አገር የሚወርደውን ትልቁን ወንዝ ተመልከች አለኝ። እስከ ሁለት ተራሮች በታች ድረስ ያለውን አገር ሶዶና ዳውሮ፣ ሙካና ኪሊሎ፣ ግምቢና ሎሚ ባሶ ይባላል። ከሁለቱ ተራሮች በበላያቸው ያለው አገር ደግሞ ሰፊ ሜዳና አደባባይ መርሃህበ አገር ይባላል። ከመጀመሪያው ደጋግ አገር እስከ ቆላውም ምድር ያለው ምድር ከተታና ሙገር የሸዋ ሜዳና ወግዳ ይባላል። ሌሎች ስርማትና ክሌና መለዛና መርሃ ቤት ይባላል። ከፀሐይ መውጫ በኩል እስከ ህንድና ሆሩ ግሪኮቹ ወሰን ድረስ ኢፍታና ኤፍራታ አሰቦትና ጨርጨር ይባላል። በደቡባዊ ምዕራብ እስከ ምድር ወሰን ወይም ዳርቻ ድረስ የጉራጌ አገርና የከንባታ ምሁር ጃንጀሮ ይባላል። ወደ ሰሜን ሲል በቀኟ በኩል እኛ ከተግሮት አገር ከተሻገረንበት እስከ ተከዜ ወንዝ ድረስ ከመጀመሪያው ፀሐይ መውጫ ከኤፍራታ ይዞ ከደጋው ወደ ህንድ አገር የሚወርደው ውሃው አንድ ሀገር ይባላል። ይኸውም አንዱ ሀገር እርሳባ፣ ሁለተኛውም ቁወረራና አሞር የውሾች አገርና ጉራ ይባላል። ከፀሐይ መውጫ እስከ ምዕራብ ድረስ ያለው ሀገር የጨው ባህር መካከሉም ሮሃና ላስታ አገውና በጌምድር አማራ ይባላል። እነዚህ ከበታችን ያለው ጎጃም ይባላል። ምዕራብም የአረብና የንጃር የንግጃር ሆኖ እስከ እስክንድሪያ ግብፅ አረብ አገር ድረስ ነው። እናቴ ማርያም ሆይ ስሚኝ፣ ሕፃናትን ካስፈጀ ከሄሮዶስ ፊት ፍርሃት የተነሳ ከሀገርሽ ከኢየሩሳሌም ወጥተሽ ወደ ግብፅ ተሰደሽ ስቃይና ችግር ከእኔ ጋር በደረሰብሽ ፋንታ የኢትዮጵያን አውራጃ በሙሉ አስራት ይሁንሽ ዘንድ ሰጥቼሻለሁ። የአገርሽ የኢየሩሳሌምን 12ቱን አድባራት ወይም ተራሮች እንደቀደስኳቸውና እንዳከበርኳቸው እነዚህንም እቀድሳቸዋለሁ፣ አከብራቸዋለሁ። እነሱም ከትግራይ አገር ገዳመ ዋልድባና የእስራኤል አምላክ የታቦተ ጽዮን ቦታ አክሱምና እንዲሁም ደብረ ሃሌሉያ ደብረ ዳሞ ናቸው። የአማራ ሀገረ ሮሃን ከአባይ ወንዝ ጀምሮ እስከ አምባሰል ድረስ ሐይቅና ከዚችም ከጣና ባህር ደሴት ጋር እቀድሳቸዋለሁ። ከጎጃም ሁለት አድባራት እንደ ሁለቱ የአማራ ሀገር ባህር ደሴቶች ከፍተኞች ይሆናሉ። ከሸዋ ሀገርም ግራሪያና የውግዳ ደብር ከሜዳዋ ጋራ ሁለቱ አድባራት ዝቋላና ኤረር ከፍተኞች አድባራት ይሆናሉ። ሁለተኛውና ሶስተኛው ክፍልም ከደብረ ቆጵሮስና ከደብረ ክሊና ጋራ ትክክል ይሆናሉ።
የእመጎናው የጉጉት ገዳም እስከ አገረ ቃያና ደብረ ሃንታ ሜዳ ድረስ ይሆናል። አራተኛው ክፍል ደብረ ዊፋትና ታችኛውም የሻ ወይም ሳዩ ደብር የዶንስ ገዳም ከሬሜስ አገር መንጠቅ እስከ ደብረ ምንጭ ውሃ ድረስ ይሆናል። ያግሙ በሚባል አገር ያለ ደብረ ወገግና ዛሃሎ አገር ስርማትና የገሊላ ቦታ ከፍተኞች ይሆናሉ። ይኸውም ከሽምብራ ኩሬ ወንዝ ጀምሮ እስከ አንዳ ወንዝ ድረስ ያለውም የሸዋ አገር ምድር በማያልፈው በአባቴ መንግስት በሕያዋንና በሙታን ልፈርድ ዳግመኛ ወደዚች ዓለም እስክመጣ ድረስ ርስት ይሆንልሽ። ያን ጊዜ ልጄን የእነዚህ አገሮች ስም አጠራር ልቤን ደስ ስላሰኘኝ ምድረ ግራሪያን፣ አዳሸዋን፣ ሞርትን አያቸው ዘንድ እንሂድ ስል ለመንኩት ወይም ጠየቅኩት። አክሱምን በእግሬ እየተዘዋወርኩ ስጎበኝ ሌሎች የትግራይ አድባራት ሁሉ አይቻቸዋለሁና ወደ ሀገርሽ ወደ ኢየሩሳሌም የመመለሻችን ጊዜ ደርሷልና ይህ ነገር አይሆንም ሲል መለሰልኝ። ነገር ግን በዚህ ባለንበት የብርሃን ሰረገላ በደመናው ላይ ሁነን በአየር ወደ እነዚህ አድባራት ነዩ እንሂድ አለኝና ወደ ሸዋ ስንሄድ በግራሪያ ከሚባል ቦታ ደረስን። ያን ጊዜ ልጄ በዚያች በታችኛዋ ሜዳ በኩል ትልቅ ዋሻ አለች። በውስጧም በኋላ ዘመን ንጽህናው ከኤልያስ ንጽህና የሚበልጥ መነኩሴ ይኖርባታል አለኝ። አዲስ በምትሆን በሕጌ ሙሽራ በመንፈስ ቅዱስ ብዙዎች መነኮሳት ከሱ ይወለዳሉ። በአንቺ ስም አብያተ ክርስቲያናት የሚሰሩ የሚወድሽ በአካባቢዋና በየክፍሏ ሁሉ ይገኛሉ። እውነተኛውን መስዋዕት ስለሚያቀርቡ እኔም ቁርባናቸውን እንደ አቤልና እንደ መልከ ጼዴቅ ቁርባን እቀበላቸዋለሁ። መስዋዕታቸው በእውነት የሕጌ ነቢያት እንደሆነ እንደ ዘካርያስና እንደ ሳሙኤል እንደ አሮን የዕጣን መዓዛ አጣፍጥላቸዋለሁ። ዛፎቿ ረዣዥሞች የሆኑ በመካከሏና በአሻጋሪዋ ትንሽ ደብር ወይም ተራራ ያላት ወደዚያች አገር በምስራቋ በኩል ተመልክቼ ከበቧም ደግሞ እንደ መሶቧ ወርቅ የምትመስል ዛፎቿም እንደ አደባባይዋ የከበቡ ከዚህ ከትልቁ ወንዝ ላይ ከቆላው ከሙገር ምድር በታች በዚህ ሰባቱ ተራራዎች አድርጎ ወደ ጎጃም የሚወርደው ውሃ በአንዲት ደብር ውስጥ ስለሆነ አንዲት ደብር ወይም ተራራ ትባላለች። እሷም ሞረት፣ ሁለተኛዋም ከአባትሽ ከዳዊት
ከኢየሩሳሌም የመጡ የአክሱም ካህናት ርስት የሆነች ከወግዳ ምድር አጤ ዋሻ ናት። እነዚህም ሁለቱን አድባራት ከነሜዳቸው ዝማ እስከሚሉት ወንዝ ድረስ ደጋውንና ቆላውን ሁሉ ላንቺ ሰጥቼሻለሁ። በግራሪያ አገር ጋራ አስራት አድርጌ ሰጥቼሻለሁ። እነዚህን አገሮች እንደ ይሁዳ አገርና እንደ ናዝሬት እንደ ቤተልሔም ከፍ ከፍ አድርጊያቸዋለሁ፣ አክብሬያቸዋለሁ። ማርና ወተት እንደሚያመነጩ አድርጊያቸዋለሁ። የአባቴንና የመንፈስ ቅዱስን በረከት እስከ ዘላለም አሳድርባቸዋለሁ። በእነሱ ውስጥም ሰላምና ደስታ፣ ፍቅርን፣ ጥጋብን አይታጣም። ከዚህ በኋላ በደመና እንደ ደብረ ኢፋት ደረስንና የአሰቦትን ሀገር ሁለቱንም ከፍተኞችን ተራራዎች አሳየኝ። የአንደኛዋ ስም ደብረ ወገግ ሲሆን የሁለተኛዋ ስም ደብረ ዛሃሎ ይባላል። እነዚህ አድባራት እንደ ግራሪያና እንደ ወግዳ አገር እንደ ሞሪትም ለመታሰቢያ ርስት ይሁኑ። እንግዲህ የግራሪያ ሀገርና ከሁለቱ አድባራት ጋር ከይፋት ሀገርና እንዲሁም ዝቋላና ኤረር የቅዱሳን ቦታ ናቸው ብዬ ነገርኩሽ እነዚህ ናቸው። ከዚህ በኋላ የምስጋና እንቢልታ ተነፋ። የመላእክት ማህበር በሙሉ ተሰብስበው ማርያም ሆይ ዓለምን ለማዳን ካንቺ ስጋን ለመልበስ ለወደደ እግዚአብሔር በሰማያት ምስጋና ይገባል፣ በምድርም ሰላም ይሁን እያሉ በማመስገን ወደኛ መጡ። በአንቺም ይቅርታና ቅንነት እውነትን ሰላም ተገናኙ ወይም ተስማሙ። በአንቺም በእግዚአብሔር ምድር ላይ ምሕረትና እውነትን ይኖራል። ስለዚህም ነገር ይህቺ ደብር የሰማይ መላእክት
ምሕረት ብለው ደግሞ ሰየሟት። ከዚህ በኋላ ተነስተን በብርሃን ሰረገላ ሆነን በደመናው ላይ ተጫንንና እንደ ኢትዮጵያ ሰዎች ወርቅ አቆጣጠር በጥር 29 ቀን በቅጽፈት ወይም የአይን ጥቅሻ ያህል እንኳ ሳንቆይ በፍጥነት ምድር ግብጽ ደረስን። ከዚያም ሀገር ወደ ሀገር ራሳችን ተመለስን። እስከ አሁን ድረስ ተቀመጥን። ዮሐንስ ሆይ የነገርኩህን ይህን ነገር በምጽፍበት ጊዜ ልብ አድርገህ ስማኝ። እንግዲህ ይህ ነገር ከተፈጸመ በኋላ አንተ ከእኔ ከተለየ ጀምሮ እናትህም እህቶችም ተውኝ፣ ብቻዬን ቀረው። ጴጥሮስም በልጄ ስም ያስተምር ዘንድ ወደ ልዳ አገር ሄደ። እናትም ከዚያች ከናዝሬት አካባቢ አጣሁህ። አይሁድም የእኔን እንደ ልጄ ሊገድለኝ ይፈልጉኛል። ስለዚህ አይሁድ ሳያዩኝ በሌሊት ኢየሩሳሌም ማለት ወደ ልጄ መቃብር እየሄድኩ እጸልያለሁ። ከዚያውም ገብቼ ቁሜ ስጸልይ ኡራኤል መልአክ መጣና በብርሃን ሰረገላ ወደ ሰማይ አሳረገኝ። ወደ ገነትም ወስዶ መጀመሪያ የጻድቃን የነፍሳቸውን መኖሪያ አሳየኝ። ቀጥሎም የኃጢአትንም የስቃያቸውን ቦታ የጉድጓዱን ጥልቀትን የማይገኝ ግሩም በሆነ የእሳት ባህር መካከል በጨለማ የተዘጋውን መኖሪያቸውን አሳየኝ። ይኸውም መውጫ የሌለው እሳቱ የማይጠፋ ትሉ የማያንቀላፋ ጨርሶ መዝጊያው የተዘጋ ግሩም የሚያስፈራ ነው። ይህንን ግሩም የሆነ ሊነግሩት የማይቻል የሲኦልን ጥልቀትንና የኃጥአን ስቃያቸው ከማየቴ የተነሳ በልጄ ሞት ጊዜ እንዳገኘኝ ሐዘንን ያለ በብዙ ሐዘን አለቀስኩ፣ አንጀቴም ተቃጠለ። ይህንን የሲኦልን ስቃይ ስመለከት ልጄ ከመላእክት ጋር መጣና እናቴ ለምን ታለቅሻለሽ? ለምንስ ይህን ያህል ታዝኛለሽ? አለኝ። አንቺስ የሲኦል ስቃይ አይድረስብሽም፣ በስምሽም የሚያምኑትን ሁሉ መከራ አያገኛቸውም። እናቴ ሆይ አታልቅሽ፣ ይህ ስቃይ የሚያገኛቸው እኔ ከአንቺ በስጋ መወለዴን ለማያምኑ ነው እንጂ አለኝ። አስፈሪ ከሆነ ከዚህ ከሲኦል ቦታ ተነሽና እንሂድ ባለ ጊዜ እኔም ከእኔ ስጋን የለበሰኸው እንደኛስ ሰው የሆንከው ሰውን ለማዳን ስትል አይደለምን በማለት መለስኩለት። አሁንም ልጄ ሆይ በእኔ ስምና እንዲሁም በግብፅ አገር ከአንተ ጋር ስላገኘኝ መከራና ስቃይ ብለህ ማርልኝ አልኩት። ያን ጊዜ ልጄ ከእኔ ጋር ወደ ምድር ግብፅ ተሰደሽ መከራ ስላገኘሽና በሞቴም ጊዜ ጥልቅ የሆነ ሐዘን ስለተሰማሽ ኃጥአንን ምሬልሻለሁ አለኝ። በየዓመቱ ዕለተ ልደትሽን የሚያከብሩትንም ሁሉ እስከ 9 ትውልድ ድረስ ምሕረት ይደረግላቸዋል። በስምሽ የሚያምኑትንም ግሩም የሆነ የሚያስፈራ የሲኦል ስቃይ አያገኛቸው። ግሩም ከሆነ የሚያስፈራ ከእሳት ባሕር ከዘላለሙ ተድላና ፍጹም ደስታ ወዳለበት ወደ ሕይወት ሀገር አሻግራቸዋለሁ እንጂ። የኢትዮጵያንም ሰዎች አስቀድሞ ስለ ስደትሽ መታሰቢያ አስራት የሆኑሽ ዘንድ ሰጥቼሻለሁ። አሁንም ስለ ሰጠሁሽ ቃል ኪዳን ፈጽሜያለሁ። ስለሆነም እስከ ዘላለም ድረስ ቃሌ ሳይለወጥ በራሴና በአንቺም ስም ቃል ኪዳን ገብቼልሻለሁ። በልደትሽ ዕለት በየዓመቱ መታሰቢያሽን የሚያደርጉትም በስምሽም አምነው በዓልሽን የሚያከብሩ ሰዎች ሁሉ እንደሚድኑ እውነት እልሻለሁ። ይህንን ቃል ኪዳን እንደሰጠሁሽ ወዳጄ ዮሐንስ ከወንጌል ቃል ጋር ይጽፈዋል አለኝ። ይህንን ተናግሮ ከሰማይ አወረደኝና ከዚህ ከእናትህ ቤት አስቀምጦኝ ከዓይኔን ተሰወረ። እመቤታችን ድንግል ማርያም ይህንን ቃል ለልጇ ወዳጇ ለወንጌላዊ ዮሐንስ ስለነገረችው እሱም ከአምላክ ልጅ ከልጇ ወንጌል ጋርም ጻፈው። እኔ አባ ሕርያቆስ ደግሞ በዚሁ መጽሐፍ የተጻፈ እንዲህ የሚል ሌላ መጽሐፍ አገኘው። የአምላክ ልጅ እናት እመቤታችን ከልጇ ከጌታችን ከኢየሱስ ክርስቶስ መቃብር ላይ በወርሃ ሰኔ ስለ በጸለየችና ቃል ኪዳን በተቀበለች ጊዜ ያን ጊዜ መልአኩ ዑራኤል የጻድቃንን የኃጥአንን ቦታ ሊያሳያት በስጋዋ ወደ ላይ ባሳረጋት ጊዜ ግሩም የሆነ የሲኦልን መከራ ቦታና ኃጥአንም ሊነገር የማይችል ብዙ የሆነ የኩነኔ ስቃይን ሲቀበሉ አየች። ከዚህ በኋላ ብዙ አለቀሰች። እንደዚሁም የኃጥአንን ስቃያቸውን ከማየት ይልቅ ብሞት ይሻለኛል አለችኝ። ያን ጊዜዋ ልጇ ከመላእክት ጋር ወርዶ እናቴ ለምን ታለቅሻለሽ? ለዘላለም በማይታበል ቃሌ ቃል ኪዳን ሰጥቼሻለሁ። እንግዲህ ወደ በዓትሽ ተመለሽ አላትና ወደ ሰማይም አረገ። እመቤታችን ድንግል ማርያም ባረፈች በሰባተኛ ወር ጌታችን መልአኩ ዑራኤልን አከበረው። ዳግመኛም ቃል ኪዳን ሰጥቶ ሾመው። አንደኛውም ከእናቱ ከእመቤታችን ከልጅነቷ ጀምሮ እስከ ዕለት ዕረፍቷ ባለመለየቱ፣ ሁለተኛም ስለ ትዕግስቱ፣ ሶስተኛም ስለ ቅንነቱና ነፍስና ስጋ ላለው ፍጥረት ሁሉ በመርዳቱ፣ አራተኛም ስለ ርኅራኄና ሰውን ስለ መውደዱ። ያን ጊዜ እኔ አምላክ የአምላክ ልጅ ሶስተኛ በካህናቱ ወይም በሌዋውያን ፊት በጽዮን ወር እንዲሁም በባሕር ደሴቶች ላይ ክብርህን ገልጫለሁ። በመጀመሪያው ለባሪያዬ ለሄኖክ የሰማይንና የምድርን ምስጢር በገለጠልህ ላይ ጊዜም ዳግመኛም የሙሴንና የነቢያትን መጻሕፍትን ብሉያትን በባቢሎን ምርኮ ምክንያት በወደሙ ወይም በጠፋ ጊዜ ለነቢዩ ዕዝራ የልቦና ጽዋ እሳትን አጠጣተህ ሚስጥርን በገለጥክለት ጊዜ በቀራንዮም ከጎኔ የፈሰሰውን ደም ኃጢአት ለማስተሰረይ ይሆን ዘንድ በዓለሙ ሁሉ ስለረጨህ በዚህም ስም በሰማይም በምድርም እንዲመሰገንና ክፉ ከፍ ከፍን እንዲል ስለ አጠንሁህ አሰለጠንኩ። አሁንም ሰው ሁሉ በስምህ አምኖ ስምህን የጠራና ዝክርህን የዘከረ ቤተ ክርስቲያንህንም የሰራ እንዲሁም ለተጠማ በስምህ ቀዝቃዛ ውሃ ያጠጣና ለታረዘ በስምህ ያለበሰ ዋጋው አይቀርበትም። በሰማያዊ አባቴ መንግስት ከፍ ከፍ አደርገዋለሁ። ተድላ ደስታን ወዳለበት ወደ ገነትም አገባዋለሁ። አስፈሪ የምትሆን የሲኦልን ኩነኔ አንዳችም ሳያት የእሳት ባህርን አሻግረዋለሁ። ይህን ቃል ኪዳን በሰጠው ጊዜ ቅድመ ዓለም የነበረ ዓለምን አሳልፈው የሚኖር ለአምላካችን ለፈጣሪያችን ምስጋናው መገዛት ይገባል እያለ ሰገደ፣ አመሰገነም። ዳግመኛም አቤቱ ጌታዬ ሆይ ስራህ ድንቅ ነው፣ መንገድህ ሁሉ የቀና ነው። ለመንግስትህ ፍጻሜ ለቸርነትህ ስፍር ቁጥር የለውም። ኃይልም ምስጋናም ለዘላለም ያንተ ነው እያለ አመሰገነ። መላእክት ሁሉ ለዘላለም የማያልፍ ቃል ኪዳን ስለሰጠውና ዳግመኛም ለሾመው በአንድነት ደስ ብሏቸው ፈጽመው አመሰገኑ፣ ዘመሩ። ይህንን ቃል ኪዳን የሰጠው በሐምሌ 21 ቀን ነው። የመላእክት አለቃ የቅዱስ ዑራኤል የልዑልናው ዜና ክብሩም እንደዚህ ነው። ወንድሞቼ የቁስጥንጥንያ ሰዎችን እናንተም ንጉሥ ዮስጦስ ሆይ በሰማይ በገሃነመ እሳት በታችም በምድርም ካለው ሁሉ መከራ ያድናችሁ ዘንድ በሚገባ በዓሉን አክብሩ። እነሆ የወንጌላዊ ዮሐንስ ደቀ መዝሙር አብሮኮሮስ ከጻፈው መጽሐፍ አግኝቼ በእጄ የጻፍኩት መሆኑን እነግራችኋለሁ። ስለሆነም ይህንንም አሳባችሁ በልባችሁ ያዙትና በሕሊናችሁም ውስጥ አኑሩት። በየወሩ በዓሉን አክብሩ። ኅዳር 22 ቀን ለነቢዩ ለዕዝራ የእሳት ጽዋ ልቦናን ያጠጣበት ነውና፣ ይልቁንም በጥር 22 ቀን የጌታችን ልደት ካበሰረ ከቅዱስ ገብርኤል ጋር ከጌታችን የተሾመበት ቀን ነው። ዳግመኛም በሚገባ በምስጋና በዝማሬ በሚገባ በመጋቢት 27 ቀን በዓሉን አክብሩ። በዚህ ዕለት ሐራዊ ለንጊኖስ የጌታን ጎኑን በወጋው ጊዜ የጌታችን ደም ለመቅዳት የተሾመባትና ማሕያዊ በመሆን በኢየሱስ ክርስቶስ ደም ዓለምን የቀደሰባት ቀን ናትና። ሶስተኛም ሐምሌ 21 ቀን በዓሉን አክብሩ። በዚህች ዕለት ጌታችን አምላካችን በእናቱ በቅድስት ድንግል ማርያም ፊት ቃል ኪዳን ሰጥቶ ዳግመኛ ሹሞታልና። በመላእክት አለቃ በቅዱስ ዑራኤል እጅ ያልተቀደሰ የቤተ ክርስቲያን ቦታ የለም። ይህንን መጽሐፍ የቁስጥንጥንያ ሰዎች ሃይማኖቱ ከቀና ከንጉሳቸው ከዩስጦስ ጋር ተቀበሉት። በየወሩም በዝማሬና በምስጋና በክብር በዓሉን ማክበር ጀመሩ።
በመላእክት አለቃ በቅዱስ ኡራኤል ፍጹም አማላጅነት ከክፉ ነገር ሁሉ ዳኑ። ይህን መጽሐፍ ወደ ኢትዮጵያ ያመጣው የእመቤታችን የድንግል ማርያም ወዳጅ አባ ሕርያቆስ ከወንጌላዊ ዮሐንስ ደቀ መዝሙር ከአብሮኮሮስ መጽሐፍ ቀድቶ ወይም ጽፎ ነው። ይህንን መጽሐፍ መጀመሪያ ስሙ ሕዝብ ቀደሰ ለተባለው ለአክሱም ገበዝ ለሊቀ ካህናቱ ለአንበረም ከጌታችን ከኢየሱስ ክርስቶስ ልደት ወዲህ አገራችንን ኢትዮጵያ ባመነችበት ለኢትዮጵያ ጳጳሳት ቀዳሚ በመሆን በአባ ሰላማ ዘመን ተሰጠ። የሊቀ መላእክት ኡራኤል ጸሎት በረከቱ ከኔ ከኃጥኡና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በእናታችን በድንግል ማርያም ፊት ከሕያው አምላክ የቃል ኪዳን ሹመት ለተቀበልከው በመስቀል አደባባይ ካህን በመባል ለተሰየምህ ሰላም እንልሃለን። ኡራኤል መልአክ እኛ የፈጠረን አምላካችንን የምድራችንን ዘር እንዲባርክ ለምንልን። በየጊዜው በጽባህና በሰርክም በሄኖክ ሰማያዊት ምስጢራትን የገለጽክ በገጸ ሰማያዊ የሰባቱን ፊደላት ቁጥር ያሳየ ለዕዝራ የእውቀትን ጽዋ እሳት ያጠጣ የዓለምን ሁሉ ቋንቋ እናውቅ ዘንድ እኛንም ቤተሰቦቻችንም እንደነሱ ግለጽልን። ኡራኤል በቸርነቱ ለእግዚአብሔር ለእናቱ ለድንግል ማርያም ምስጋና ይሁን ለእኛም ለዘላለሙ አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን እንደ ቸርነቱ ነው እንጂ እንደኛ ኃጢአት በደል አይሁን። ሁላችንንም የእግዚአብሔር ሰላም ይብዛልን፣ ፍቅሩንም ያብዛልን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን፣ ይቅር ይበለን፣ ሰላም ይስጠን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይልክልን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል።
እንበል። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት፣ አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። አሜን።
አሜን። የአምላካችን ስም የተመሰገነ ይሁን። ውድና የተወደዳችሁ የክርስቶስ ቤተሰቦች ይህንን share፣ like ማድረጋችሁን አትርሱ። እንግዲህ የእግዚአብሔርን ቃል ቅዱስ ጳውሎስ እንዳለው በቀረው ጊዜያችሁ የእግዚአብሔርን ቃል አሩጡ ይላልና share አድርጉ ማለት ነው። አካፍሉ፣ መጽውቱ ማለት ነው። የእግዚአብሔርን ቃል መጽውቷቸው ለሰዎች እባካችሁ በሥላሴ ስም ጠይቃችኋለሁ። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች ይህንን ምስል ድምፅ የምትሰሙ የምታዳምጡ ሁሉ በገናናውና በኃያሉ ኢትዮጵያን በሚወደው የክርስቶስን ደም በረጨው በቅዱስ ኡራኤል ስም አስይዣችኋለሁ። Share ያላደረጋችሁ share እንድታደርጉ፣ like ያላደረጋችሁ like ሳታደርጉ እንዳታልፉ በቅዱስ ኡራኤል ስም ጠይቃችኋለሁ። ከዚህ በመቀጠል ደግሞ ለበረከት የሊቀ መልአኩን የቅዱስ ኡራኤልን መልክ አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። መልክአ ኡራኤል። ሰላም አፈቅሮ ፈድፋደ። ቅዱስ ኡራኤል ሆይ፣ ከመልኮች ሁሉ ይልቅ የአንተን መልክ ጸሎት እወዳለሁ። የመልክህ ስነ ጸዳል በደመ ወልድ እግዚአብሔር የታተመ ነውና። ቅዱስ ኡራኤል ሆይ፣ እግዚአብሔር ኃይሉን የሚገልጽበት መልአከ ብርሃናት አንተ ነህና በዕለተ ስቅለት በደመ ወልድ ዓለምን ለመቀደስ ከሁሉ ይልቅ አንተ ተሰይመሃልና ስለ ክብርህ የሰማይ መላእክት አደነቁ። ሰላም ለተፈጥሮትከ። ቅዱስ ኡራኤል ሆይ፣ ያለመናገር በጥንት አርምሞ ከንፋስና ከእሳት ለተፈጠረ ተፈጥሮ ሰላም እላለሁ። ቅዱስ ኡራኤል ሆይ፣ የይቅርታና የቸርነት ክብር መልአክ ነህና ስለኛ ስለ ሰው ልጆች ወደ ልዑል እግዚአብሔር ማልድ። አማላጅነት ዘወትር ከጥፋት ያድናልና። ሰላም ለዝክረ ስምከ። ከማርና ከወተት ይልቅ ለሚጥመው ስም አጠራር ሰላም እላለሁ። ቅዱስ ኡራኤል ሆይ፣ ክፍል ክንፍ በደመ ወልድ እግዚአብሔር የተነከረ ወይም የታለለ ነውና ለዓለም ሁሉ መድኃኒት ትሆን ዘንድ ግሩም የሚሆን የእግዚአብሔር ስልጣን በክብር ከፍ ከፍ አደረግክ።
ሰላም ለስዕርተ ርእስከ ቅዱስ ዑራኤል ሆይ፣ እሳታዊ ለሆነ ስዕርተ ርእስህና ለርእስህም ሰላም እላለሁ። ዑራኤል ሆይ፣ ባሕረ እሳትን በዋና የምታሻግር ዋናተኛ ነህና ከዚህ ዓለም የጥፋት ባሕር ታሻግረን ዘንድ ኃላፊ ጠፊ የሚሆን አንደበታችን ሁል ጊዜ እንማልድሃለን። ሰላም ለአዕይንቲከ ቅዱስ ዑራኤል ሆይ፣ ችግረኞችን ለሚመለከቱ ዓይኖችህና የቅዱሳንን ጸሎት ሰምተው ወደ እግዚአብሔር ለሚያቀርቡ አእዛኖች ሰላም እላለሁ። ቅዱስ ዑራኤል ሆይ፣ ቀያሃን እሳታውያን ለሆኑ ጉንጮችህና ከዚህ ዓለም ሽቱ ልዩ መዓዛ ላላቸው አይናፎች ሰላም እላለሁ። ቅዱስ ዑራኤል ሆይ፣ የደጋጎች የምስራቃውያን የሰብአ ሰገል መሪ ኮከባቸው አንተ ነህና እግዚአብሔር ወልድ ከድንግል ማርያም በሥጋ በተገለጸ ጊዜ እስከ ቤተልሔም እየመራ አድርሳቸዋልና። ሰላም ለከናፍሪከ ቅዱስ ዑራኤል ሆይ፣ ያለ ዝምታና ያለ ቸልታ ፈጣሪያቸውን ለሚያመሰግኑ አፍህና ከናፍር ሰላም እላለሁ። ቅዱስ ዑራኤል ሆይ፣ ትጉ የሆነ የትጉሃን መላእክት አለቃ እንደመሆን ሁሉ ዓለምን ለመቀደስ የእግዚአብሔር ልጅ ባፈሰሰው ደሙ እኛን የቅድስት ወንጌል ልጆች አድነን ቤዛም ሁነን። ሰላም ለቃልከ ቅዱስ ዑራኤል ሆይ፣ በደዌ ሥጋ በደዌ ነፍስ የተያዙትን ሕሙማን ለሚፈውሱ ቃልህና እስትንፋስ ሰላም እላለሁ። ቅዱስ ዑራኤል ሆይ፣ ሰማያዊ አገልጋይ ቄስ ነህና ምድርን በከበረ በክርስቶስ ደም እንደ ባረካት እንደዚሁ ቤተ መቅደስን ሕያው በሚሆን በክርስቶስ መስቀል ባርካት። ሰላም ለጉርኤከ ቅዱስ ዑራኤል ሆይ፣ የሚያስፈራና የሚያስደነግጥ መብረቅን ከተጎናጸፈ ክንፎችህና መትከፍትህ ጋራ ባለመለየት በስረ ወጥነት ለሚገኙ ክሳድህና ጉሬ ሰላም እላለሁ። ቅዱስ ዑራኤል ሆይ፣ ክቡር የሚሆን ሰማያዊ መልአክ ነህና በዕለተ ስቅለት ዓለምን ለመቀደስ በምድር ላይ በምትረጭበት ጊዜ የታምራትህ ቃል ማዕነቅ ድምፅ በምድራችን ላይ ተሰማ አስተጋባ። ሰላም ለዘባንከ ቅዱስ ዑራኤል ሆይ፣ የምስጋናን መጎናጸፊያ ለተጎናጸፈ ዘባን ሰላም እላለሁ። የቅዱሳንን ጸሎት ተቀብሎ ፊት ለሚያደርስ እንግዳ ሰላም እላለሁ። ቅዱስ ዑራኤል ሆይ፣ የሱራፌል ጓደኛ የእግዚአብሔር ቤተ መቅደስ አገልጋይ መልእክተኛ እንደመሆን በፊት የምንመላለስ የእኛን ጸሎታችንን ወደ አብ አቅርብልን አድርስልን። የዓለም ባለሟል የታመንክ አማላጅ ነህና። ሰላም ለሕጽንከ ቅዱስ ዑራኤል ሆይ፣ የመስቀል ምልክት ያለበትን የታምራትን የማዳን በትር ተአምር ለጨበጡ እጆችህና ሕጽን ሰላምታ ይገባል። ቅዱስ ዑራኤል ሆይ፣ በብቸኛው ተጓዥ በያዕቆብ ትመሰላለህ። ከተከታዮቿ ከዮሴፍና ከሰሎሜ ጋር ማርያምን እየመራ ከምድረ ሎዛ እስከ ደብረ ቁስቋም አድርሰሃታልና። ሰላም ለጉርኤከ ቅዱስ ዑራኤል ሆይ፣ በተፈጥሮ ኅብረታቸው ለሚያስደንቁ ለእጅ መዝራትህና ክንድ ለወሮችህና ለመዳፍ ሰላም እላለሁ። ቅዱስ ዑራኤል ሆይ፣ ማኅበርን የምትባርክ ደገኛ ካህን ነህና እኮን በየጊዜው እርዳን ጠብቀንም፣ ለጠላት አሳልፈህ አትስጠን። እርዳታ ሀገርን ከጥፋት ሕዝብን ከስደት ያድናልና። ሰላም እብል ለአእዳዊከ ቅዱስ ዑራኤል ሆይ፣ ከእጆች ጣት ሰላም እላለሁ። በጣቶች ጫፍ ላይ ለሚያንጸባርቁ ጽፍሮች ሰላም እላለሁ። ቅዱስ ዑራኤል ሆይ፣ የምስጋናን ለውዝ ገውዝ የያዝክ ነበልባላዊ ሙሽራ እንደመሆን ከአንተ ዘንድ የሚመነጭ እዝራ ከጠጣው ጽዋ መጥተህ ይረኩ ዘንድ ማየ ሕይወትን የተጠሙ ሰዎች ሁሉ ወደ አዳራሽ ይሰበሰባሉ። ሰላም ለገባዋቲከ ቅዱስ ዑራኤል ሆይ፣ እሳታውያን አክናፍ ለተጎናጸፉ ጎኖች ሰላም እላለሁ።
በሕይወት ምስጋናን መብል ለተመላ ከርስም ሰላም እላለሁ። ቅዱስ ዑራኤል ሆይ፣ በብርሃን ሁሉ ላይ የተሾምክ ነህና ከዕለት እኪት ሰውረን፣ ከክፉ ነገር ሁሉ ጠብቀን። ሰላም ለልብከ። ዑራኤል ሆይ፣ ክሂሎት የባሕሪ የሚሆን የአምላክን ትእዛዝ የሚጠብቅና የችግረኞችን ሰዎች ልመና ወደ ፈጣሪው ለማቅረብ ዝግጁ ለሆነ ሕሊና ልቦና ሰላም እላለሁ። ቅዱስ ዑራኤል ሆይ፣ መልካም ባለሙያ መልአካዊ ገበሬ ነህና በግብረ ዲያብሎስ እንክርዳድ የኃጢአትን ነፍስ ፍሬ በእርዳታ መንሽ አበጥረህ አንጠርጥረህ ለይ። ሰላም ለነዋየ ውስጥከ። ቅዱስ ዑራኤል ሆይ፣ የመለኮት መንፈስ ኃይል አድሮ ለተቀመጠባቸው ውሳጣውያን ገንዘቦች ሰላም እላለሁ። ቅዱስ ዑራኤል ሆይ፣ የተፈጥሮ ባህር ይህ ከእሳትና ከንፋስ እንደመሆኑ መጠን የአገልጋይን የሕይወት ዜና መርከብ የባሕር ማዕበል ሞገድ እያንገላታው መስቀል ዜና በወልደ እግዚአብሔር ደም ታትሟልና። ሰላም ለሕንብርትከ። ቅዱስ ዑራኤል ሆይ፣ አጋንንትን ሰይፎ አቃጥሎ የሚያጠፋ ነበልባላዊ ሰይፍን ለታጠቀ ወገብህና ሕንብርት ሰላም እላለሁ። ቅዱስ ዑራኤል ሆይ፣ አምላካችን እግዚአብሔር የሕይወትና የይቅርታ ዝናብ በምድራችን ላይ ያዝንብ ዘንድ እንዲሁም ደግሞ የእርሻችንና አዝመራን በዝናብ አብቅሎ በፀሐይ አብስሎ ለምግብነት እንዲያበቃ ከፈጣሪ ዘንድ ምሕረትን ማልደህ ለምን። ሰላም ለአቆያጺከ። ቅዱስ ዑራኤል ሆይ፣ በአንድነቱ በሦስትነቱ ለሚሰግድለት አምላክ ስግደትን ለሚያስቀድሙ ለሁለቱ አብራኮችህና እሳታውያን አቆያጾች ሰላም እላለሁ። ቅዱስ ዑራኤል ሆይ፣ በየጊዜው በየዕለቱ በየሰዓቱ የምታብብ የሃይማኖት ፍሬ ነህ። አበባነትም ለሱ የታደሙትን ደስ የሚያሰኝ መርዓዊ ክርስቶስ አበባ ነህ። ሰላም ለአእጋሪከ። ቅዱስ ዑራኤል ሆይ፣ ለእርዳታ ፈጽመው ለሚፋጠኑት እግሮችህና ሰኮና ሰላም እላለሁ። ዑራኤል ሆይ፣ በስደት ወራት ለድንግል የምድረ ግብፅን መንገድ ያመለከትካት አንተ ነህና 3 ዓመት እያለቀሰችና እያዘነች በስደት ከቆየች በኋላ ተመልሳ ወደ ሀገሯ እንድትገባ የደስታ ምስራች ያበሰርካት አንተ ነህና። ሰላም ለመከየድከ። ቅዱስ ዑራኤል ሆይ፣ መዝናኛዋ በጽርሐ ጽዮን ለሆነና ነፍስን ከሲኦል የኩነኔ ፍርድ ለማውጣት የሲኦል ጎዳናን መረገጫው ለሆነው ተረከዝ ሰላም እላለሁ። ቅዱስ ዑራኤል ሆይ፣ ከፈጣሪ ይቅርታን አስገኝተህ የኃጥአንን ነፍስ የምትጎበኝ ነህና በዚች የቁርጥ ፍርድ ቀን የሲኦልን ደጃፍ እንዳናይ ስለ እመቤታችን ድንግል ማርያምና ስለ ልጇ ኢየሱስ ክርስቶስ በቃል ኪዳን እንማጸናሃለን። ሰላም ለአጽብዒከ። ቅዱስ ዑራኤል ሆይ፣ ከሁለቱ አእጋረ ጉንድ ለበቀሉ 10ሩ ጣቶችህና ጽፍሮችህም ሰላም እላለሁ። ቅዱስ ዑራኤል ሆይ፣ የሄኖክ ምስጢር ጥበባትን እንደገለጽክለት ሁሉ ከነበልባላዊ መልአክ ከገብርኤልና ከደገኛው ከደቅስዮስ በዓል ጋር በኅብረት የሚከበረው በዓል የተሰበሰቡትን ምእመናን ሁሉ ባርካቸው። ሰላም ለቆምከ። ቅዱስ ዑራኤል ሆይ፣ ነበልባላዊ አካለ ቆምህና ለእሳታዊ ስነ መልክ ሰላም እላለሁ። ቅዱስ ዑራኤል ሆይ፣ ለዕዝራ ሱቱኤል ምስጢርን የሚገልጽ ትንቢትን የሚያናግር ጽዋን ልቦናን ለመጋት እንደ ተቻኮልክ ሁሉ በውስጥ በአፋ የከበርክ መልአክ ነህና ያንደበቴን ምስጋና ለመቀበል ፈቃደኛ በመሆን ከሐዘኔ ታረጋጋኝ ዘንድ በሩጫና በችኮላ ፈጥነህ ወደ እኔ ና። ኦ ዘነዛህከ። አቤቱ በወልድ የከበረ ደሙ መረጨት ዓለም ትቀደስ ዘንድ ከተራራ ወደ ተራራ ከቦታ ወደ ቦታ በመዘዋወር ትኩሱን የሚያቃጥለውን የመለኮትን ደም የረጨህ ቅዱስ ዑራኤል ሆይ፣ ለዓይን ደስ የምታሰኝ የጥበብ መፍለቂያ ምንጭ አንተ ነህና ከእግዚአብሔር በተሰጠ ክንፈ ረድኤት ስትከንፍ መጥተህ አፋጣኝ እርዳታን አድርግልን። ኦ ዘከሠትከ፣ አቤቱ የእግዚአብሔርን ወልድን ከሙታን ተለይቶ በዕለተ ሰንበት በሥጋ የመነሳቱን ምስራች ምስጢራዊ ቦታ በሚሆን ለቅዱሳት አንስት የገለጽክ ቅዱስ ዑራኤል ሆይ፣ ሰማያዊውን ምስጢረ ነገርን ምድራዊውን መፍቀድ ነገር እናውቅ ዘንድ ልዩ ቋንቋዎችን ግለጽልን። እምርት ዕለት። ቅዱስ ዑራኤል ሆይ፣ ይህቺ የበዓለ ሲመትህ ዕለት እጅግ የከበረች የተመረጠች ዕለት ናት። ከድንግል ዕረፍት በኋላ ቃል ኪዳን የተቀበልክባት ቀን ናትና፣ ቅዱስ ዑራኤል ሆይ፣ በምዕመናን መስቀል ላይ የተሾምክ ታማኝ አገልጋይ ካህን ነህና አሳሳች ከሚሆን ከሰይጣን አገዛዝ ነፃ አውጥተህ ማኅበራዊ አንድነታቸው ለሁል ጊዜ ጠብቅ። የሃይማኖት ጥመኞችንም ታጠጣ ዘንድ የእጅህን ጽዋ ላክልን። ኦ ዘአመርከ፣ አቤቱ ለጻድቅ ይስሐቅ የስንዴ ዘሩን ጧት ዘርቶ ማታ አጭዶ ወቅቶ ከጎተራው ያስገባ ዘንድ መንፈሳዊ ጥበብን ያቀናጀኸው አንተ ዑራኤል ነህና፣ የቅዱሳን ረዳታቸው ዑራኤል ሆይ፣ ከሽቱ ይልቅ የመወደድ ጼና መዓዛ ያለህ ነህና፣ የጽጌ ሙሽራ ስለ ጼና ፍቅርህ ፍቅሬ የኔ ነው፣ እኔም የእሱ ነኝ፣ ፍቅሬ እንደ ነጭ ዕጣን መዓዛው የጣፈጠ ነው እያለች ታመሰግናለች። ናሁ ጸገየ፣ እነሆ በቀራንዮ የተክል ቦታ በጉንድ መስቀል የተገኘ ጽጌ የምስጋናን አበባ አበበ፣ የምስጋና ፍሬንም አፈራ። ቅዱስ ዑራኤል ሆይ፣ ሕይወትን የሚያድስ መዓዛው የጣፈጠ ተክለ ናርዶስ ነውና፣ ጼና መዓዛው በሕያው በባሕሪ በክርስቶስና በክብርት እናቱ ቅድስት ድንግል ማርያም ፊት እንደ ሱራፊ ማዕጠንት ባለ መዓዛው የምስጋናችንን መዓዛ ያጣፍጥልን። አሜን። ስብሐት ለእግዚአብሔር። ካለመኖር ወደ መኖር አምጥቶ ዓለምን ለፈጠረ እግዚአብሔር ክብር ምስጋና ይገባል። ዳግመኛም በአርአያውና በምሳሌው ከአራቱ ባህርያተ ሥጋ አምስተኛ ባህሪ ነፍስን አከናውኖ ሰውን የፈጠረ እግዚአብሔር ዘወትር በፍጹም ምስጋና እናመሰግነዋለን። ከዚህም ሰብአዊ የክብር ተፈጥሮ ዑራኤል ሳይቀር ፈጽሞ ተደንቆ ለፈጣሪ ክብር ምስጋና ይገባዋል በማለት ምስጋናን አቅርቧልና የእግዚአብሔር ምስጋና በምድር በሰማይም የመላ ነው ለዘላለሙ። አቤቱ የመላእክት ሁሉ አለቃ የሚሆን የቅዱስ ዑራኤል አምላክ ሆይ፣ በክርስቶስ ክርስቶሳውያን የተሰኘንን የጥምቀት ልጆች እኛን አገልጋዮችን ከመከራ ሥጋ ከመከራ ነፍስ ጠብቀን ለዘላለሙ አሜን። ሐጹረ ጸሎት። ጌታዬ ኢየሱስ ክርስቶስ ሆይ፣ አቤቱ ራሳቸውን ከሚወዱ፣ ለገንዘብ ከሚስገበገቡ ትምክህተኞች፣ ትዕቢተኞችና ተሳዳቢዎች፣ ለወላጆቻቸው ከማይታዘዙ ውለታ ቢሶች፣ ፍቅር አንድነት ከሌላቸው ሰዎች የማኅበር አንድነት እንዳልተባበር በሐጹረ መስቀልህ እጠረኝ። አቤቱ እለምንሃለሁ እማልድሃለሁም። ከሰው ጋር ስምምነት የሌላቸው፣ ሰው ሆነው ሰውን ከገንዘብ ጋር ለመዋጥ የሚፈልጉ፣ ስም የሚያጠፉ፣ ታሪክን የሚያጎድፉ፣ የመልካምና የበጎ ነገር ጠላቶች ከሆኑ፣ ራሳቸውን የማይቆጣጠሩ ጨካኞች፣ ጥንቃቄ የጎደላቸው፣ በትዕቢት የተነፉ፣ እግዚአብሔር ከመውደድ ይልቅ ሥጋዊ ደስታን የሚወዱ፣ ሃይማኖት ያላቸው እየመሰሉ እግዚአብሔርን ክደው ሌላውን የሚያስክዱ ከሃዲዎች ደም መለኮትን በብርሃን ጽዋ ተቀብሎ በብርሃን መነሳንስ ረጭቶ ዓለምን በቀደሳት ስለ ሊቀ መላእክት ስለ ቅዱስ ዑራኤል ብለህ ወደ እኔ ወደ አገልጋይ እንዳይቀርቡ በኃይሉ ክንድህ አርቅልኝ፣ በቸርነትህም በሐጹር ክበበኝ። አሜን አሜን። ያቀረብነውን ጸሎት ልመናችንን እግዚአብሔር ይቀበለን።
ስናነብ የጎደለውን የነጠበውን በአፈ መላእክት እግዚአብሔር ሞልቶ ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይስጠን፣ ለእኛም ችሎቱን ይስጠን። የሚሰድቡን የሚያሳድዱን ሁሉ ሊቀ መልአኩ ቅዱስ ዑራኤል ያሳድልን። ቅዱስ ዳዊት እንዳለው የሚገፉኝን ግፋቸው እንዳለው እግዚአብሔር የሚገፉንን የሚግፋቸው፣ የሚገፉንንም በሊቀ መልአኩ በቅዱስ ዑራኤል የተገፉ ይሁኑ። መንገዳቸው ዳጥና ጨለማ ይሁንባቸው። ጸሎት ልመናችን ከደመና በታች አይዋልብን። እንዲህም ብለን ቅዱስ ልጅ እንዳስተማረን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ድምፅ ምስል የምትሰሙ ሁሉ በሚወዳችሁ ብዙ ነገር ባደረገላችሁ በቅዱስ ዑራኤል ስም ለብዙ ነፍሳት ታመው በሆስፒታል፣ ታመው ተጨንቀው በቤታቸው በተለያየ ስፍራ ያሉት ሁሉ ይጽናኑበት ይፈወሱበት ዘንድ ምክንያት ትሆኑ ዘንድ like እያደረጋችሁ share እያደረጋችሁ ለምእመናን እንድታደርሱልን በቅዱሳን ሁሉ ስም ጠይቃችኋለሁ። ከዚህ በመቀጠል ደግሞ የጻድቁ አባታችን የአቡነ አባ እንጦንስን ገድል በሥላሴ ስም አነባለሁ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ ብዬ አምኜ የአባቶች አባት አባ እንጦንስ የገዳም መብራት የዓለም ብርሃን መቅድም እንናገራለን። ይህስ እንደምን ነው ቢሉ የተጸነሰበትን፣ የተወለደበትን፣ ያደገበትን፣ የኖረበትን የምንኩስና የደረሰበትን ክብር ገድል መናገር፣ መግለጽ፣ ማሳወቅ ሲሆን የአባቶች አባት አባ እንጦንስ እንደ ፀሐይ የዓለም ብርሃን በመጋቢት 12 ቀን ተጸነሱ። ታኅሳስ 12 ቀን ተወለደ። ይህም ሲወለዱ እናት አባታቸው መካን ስለነበሩ ለመልአኩ ቅዱስ ሚካኤል ተስለው እሱንና አንዲት ሴት ልጅን ወለዱ። እናት አባቱም ደግ ክርስቲያኖች ነበሩ። በጠና በጣም ቅዱስ ሚካኤልን ይወዱት ነበረ። ዝክሩን በየወሩ ይዘክሩ ነበረ። ስሙም ካፋቸው አይለይም ነበረ። ስለዚህ በሚካኤል አማላጅነትና ምሕረት ልጁን ወለዱ። ይህስ እንዴት ነው ቢሉ የአበው ቅዱሳን መነኮሳት አባት አባ እንጦንስ ታኅሳስ 12 ቀን ሲወለዱ ከምድር እስከ ሰማይ የብርሃን ምሰሶ እንደ ቀስተ ደመና ሶስት ኅብር ያለው ብርሃኑ ከፀሐይ ብርሃን ሰባት እጅ የሚበልጥ ከሌሊቱ በ8 ሰዓት ከዓለም ዳርቻ እስከ ዓለም ዳርቻ ታይቷል። በዚህ ቀስተ ደመና ንጉሥ ሰራዊት አስከትሎ እንደሚመጣ መላእክት አስከትሎ መጥቶ ጌታ ባርኮት አርጓል። ይህም አባታችን የአባቶች አባት አባ እንጦንስ የገዳም መብራት ከእናት አባቱ ጋር ከቤተ ክርስቲያን አይለይም ነበረ። ከልቡ ሽንገላ የለውም ነበረ። ከቆረበም በኋላ ከሕፃናቶች አይጫወትም። ለእናት አባቱም ቅን ታዛዥ ነበረ። በስድስት በሰባተኛው ዓመት ብሉያት ሐዲሳትን መጻሕፍትን በየዓመቱ ፈጸመ። ሲማርም ቀደም ብሎ የተማረው ይመስል ነበረ፣ ጸጋ መንፈስ ቅዱስ አድሮበታልና። እንደ ሐዋርያት እንደ ሰብአ አርድእት ጸጋ መንፈስ ቅዱስ ስላደረበት የዓለምን ሁሉ ቋንቋ ተገለጸለት። ከዚህ በኋላ ዜናው በዓለም ሁሉ ተነገረ።
ተሰማ። የእስክንድሪያው ሊቀ ጳጳስ አባ አትናቴዎስ ዜናውን ስለተነገረለት ይህ ሕፃን በዓለም ሁሉ የሚታወቅ የከበረ አባት ይሆናል ብሎ ከልብሱ አጎናጸፈው፣ ከእግሩ ስርም አኖረው። በማግስቱም የዲቁናን ማዕረግ ሰጥቶ ወደ እናት አባቱ ተመለሰ። ከዚህ ከሀገረ አቅማን ከተወለደበት ትንሽ እህቱን ትተውለት ከዚህ ዓለም በሞት ተለዩ። የእናት አባቱም ስምም አባታቸው ቅዱስ ኤሌሞስ ይባላሉ። እናታቸው ቅድስት ዛውስ ይባላሉ። የሀገሩ የአቅማን ሰዎች ዘመዶች ከዚሁ የነበሩ ደንግጠው የወደቁ አሉ፣ የሸሹም አሉ። በኋላ ግን አእምሯቸው ሲመለስ ምስጋና ገንዘቡ የሆነ አምላክን ከምስጋና የሚበልጥ ምስጋና አመሰገኑ። ሕፃኑ እንጦንስም ከአዋላጅቱ ወደ ምድር ወርዶ ሰግዶ በመላእክት ቋንቋ ፈጣሪውን ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ፣ ቅድመ ዓለም የነበረ ዛሬም ያለ ለዘላለሙ የሚኖር ብሎ አመስግኗል። ከዚህም አባቱ ቅዱስ ሄሌሞስ እናቱ ቅድስት ዛውስ የተሰበሰቡት ሁሉ እጹብ እጹብ ብለው አመስግነዋል። ለነዳያን፣ ለድሆች፣ ለጦማዳሪዎች መጽውተዋል። ብዙ ደስታም አድርገዋል። አሜን። ለእናት አባቱም ሰፊ ምድር ሰፊ ሀብት ነበራቸው። ምድሩንም ለሀገሩ ሰው ለጦማዳሪዎች መጽውቶ ለቤተ ክርስቲያን የሚገባትን ሰጥቶ ትንሽ እህቱንም ከገዳም ደናግል አስጠግቷት አደራ ሰጥቷት በቆራጥነት ወደ ጫካ ገባ። ጨከነ፣ ተዋጋ። ሰይጣናትንም እንደ ትቢያ ያበናቸው፣ እንደ ጢስ ያተናቸው፣ እንደ ጉም ይዘራቸዋል። በየዓመቱም ሁለት ጊዜ ያበስላል፣ በፀሐይ ያደርቀዋል፣ ያንንም ይመገባል። አካሉንም አያጥብም፣ ውሃም በጉንጩ አይጎነጭም፣ ጠጅ አይጠጣም። በእንደዚህ 120 ዓመት ተጋድሏል። ከዚህ በኋላ ጌታ ወደ ላይ ግብፅ ሂድ፣ ብዙ ከአምልኮተ ጣዖት ወደ አንተ እምነት የምትመልሳቸው አሉ ብሎት ሂዶም ብዙዎች አስተምሮ አጥምቆ ብዙ ሕመምተኞችን ፈውሶ ወደ ገዳም ተመልሷል። ከዚህ ሲደርስ ነቢያት ትንቢትን የተናገሩለትን ጌታ ያስተማረውን ቅዱስ ወንጌልን የሰበኩ ሐዋርያትን ያልተሰጣቸውን ቆብ አምላካችን በዕለተ ዓርብ ለእኛ ሲል የተቀበለውን አክሊል ሦክ የመላእክት አክሊል ለአባቶቻችን አባት አባ እንጦንስ ማንም ያላደረገውን ለማንም ያልተደረገውን የእናቱን የአባቱን ወዳጅ ከእርሱ የማይለይ በሊቀ መላእክት የልዑል አማካሪ ቅዱስ ሚካኤል እጅ ከሰማይ በሰው እጅ ያልሆነ ቆብ፣ ቀሚስ፣ ቅናት ተደረገላቸው። ደስ ይበለን፣ ደስ ይበላችሁ። ከዚህ ባሻገር የምንኩስና ጀማሪ ተብሎ ተጠራ፣ ታወቀ። በአፍርንጊያ፣ በሮም፣ በበርኪኖን፣ በአረብ እየሄደ እያስተማረ፣ እያሳመነ፣ እያጠመቀ ብዙ ድውያን እየፈወሰ ኖረህንም ምንኩስናን አክሊልንም ሶክ በንጽህና በብዙ ገድል ስለተገኘ አጋንንት ሰይጣናት እናሸንፋለን እንጂ አንሸነፍም፣ እናባረራለን እንጂ አንባረርም፣ እናሳድዳለን እንጂ አንሳደድም። በጸጋ መንፈስ ቅዱስ አባታችን አባ እንጦንስ በረከቱን አጎናጽፎናልና። አባታችን የአባቶች አባት አባ እንጦንስ የዓለም ብርሃን ለኢትዮጵያን ለዓለም የተሰጠንን የተሰራልን የመንፈስ ቅዱስ ጸጋ ሀብት እንደኛ የጵጵስና ሹመት፣ ሁለተኛ የምንኩስና ስርዓት፣ ሶስተኛ የገዳማት ተቋማት፣ አንደኛ የጵጵስና ሹመት በቀደሙ አባቶች ፓትርያርክ ከእስክንድርያ ሊቀ ጳጳሳት ጋር ሕፃን ፍሬምናጦስ በቀድሞ ስሙ በኋላ አባ ሰላማ ተብሎ ተሰይሞ መምጣቱ የቤተ ክርስቲያን ታሪክና መጽሐፍቶች ያስረዳል። የተሾመበትም ከገዳመ አስቄጠስ በአባታችን አባቶች አባት አባ እንጦንስ መንፈሳዊ ተራዳኢነት ነው። ከሕዝቡ የሾምልን ለማዕረግ ጵጵስና ያብቁልን አባታችን ናቸው። ከዚህም ወዲህ ከክሳቴ ብርሃን አባ ሰላማ እስከ አቡነ ባሲሎስ የመጀመሪያው የኢትዮጵያ ፓትርያርክ ድረስ ሊቃነ ጳጳሳት ከእስክንድሪያ ከአባታቸው ገዳም ገዳመ አስቄጠስ ሲሾሙ የቆየ መሆኑን የቤተ ክርስቲያን የታሪክ ድርሳናት ያስረዳሉ። በአሁኑም በያዝነው ገድላትና ድርሳናት ስንመለስ የምድራዊ የስጋዊ ሙሽራ ከቤቱ ሲወጣ አስተናጋጅ የስር ሚዜ እንደሚያደርግ የክርስቲያን ነፍሳት የመነኮሳት ከዚህ ዓለም ነፍስ ከስጋው ስትለይ ከመላእክት ጋር አባታችን የአባቶች አባት አባ እንጦንስ መጥተው በእጃቸው እያጨበጨቡ በእግራቸው እያሸበሸቡ የሚቀበሉት መሆኑን እንወቅ እንረዳን። ድላቸው እንደሚል ጌታ ቃል ኪዳን የሰጣቸው ስንኳ ለሕዝበ ክርስቲያን ነፍሳት ለዓለም ሕዝብ ሁሉ ነፍሳት ያድነኛል ብሎ አምኖ የጻፈ ያጻፈ ያነበበ የተረጎመ ሲነበብ የሰማ እምርልሃለሁ ብሎታል። ባይነበብ ከቤቱ ያኖረ ፍቃዱን እፈጽምለታለሁ ብሎታል። ቢቻለን እናንብብ፣ እንስማ፣ እንተርጉም። ባይቻለን እንስማ፣ ያለ ጥርጥር እንጠመቅ። ያለ ለተጠራጣሪ ግን ዋጋ የለውም። ይህም ምሳሌ አለው። ውሻና ውሻ በምግብ ተጣሉ። አንዱ አሸንፎ በውሃ ዳር በአፉ ይዞ ሲሄድ ጥላውን በውሃ ውስጥ አየ። የአፉን ጥሎ ከባህር ያለውን ሊቀማ ከባህር ገባ። በኋላው ያለው ከአፉ ያለውን ተጠቀመ፣ ወሰደ፣ በላ። ያ ሳይጠቀም ቀረ። ተጠራጣሪ ሰው እንደዚሁ ተስፋ የለንም፣ አንጠራጠር፣ ሳያዩ የሚያምኑን ብፁዓን ናቸው ብሏልና ጌታ። ሰነፎች እንደ ገድል ማን ተኮንኖ እንደ ወንጌል ማን ጸድቆ የሚሉ አሉ። እንኳን የመላእክት የሰማዕታት የጻድቃን የእግዚአብሔር አማኞች ወዳጆች ይቅርና ሰይጣን እንኳ ሲያምንለት ብዙ ታምራት ለጊዜው ያሳያል፣ ኋላ ጥቅም የለውም እንጂ። ወገኖች፣ አሕዛብ ክርስቲያን በሙሉ ፍጥረት ሁሉ መላእክት፣ ሰማዕታት፣ ጻድቃን እግዚአብሔርን በማመን ደማቸውን አፍሰው አጥንታቸውን ከስክሰው ረሃቡን ጥሙን ታግሰው ያቆዩንን ሃይማኖት ይዘን ገድላቸውን እንጠቀም። ጌታ ቃል ኪዳን ሰጥቷቸዋል ብለን እንመንና ጌታን ደስ እናሰኘው። ገድላት ድርሳናት ያለ እግዚአብሔር ፍቃድ አይጻፍም። ያለ እኔ ምንም ምንም ስራ አትሰሩም ብሏልና ያለ አምላክ ፍቃድ የሚደረግ የለምና ይልቁንም አምነን እንለምነው። ስለ እናትህ፣ ስለ መላእክቶች፣ ስለ ሰማዕታቶች፣ ስለ ጻድቃኖች፣ ስለ መነኮሳት፣ ስለ ደናግላን ብለን ለንስሐ አብቃን፣ ንስሐ ሳንፈጽም ከመጠራት አድነን ብለን አምነን እንለምነው። ለምኑ ይሰጣችኋል ብሏልና አንኳኩ ይከፈትላችኋል ብሎ በማይታበል ቃሉ ተናግሯልና አትስነፍ፣ ንቁ፣ ትጉ። ከተግባረ ሥጋ ይልቅ ተግባረ ነፍስ አብዙ አብልጡ። ለዘላለም ስትቃጠል የምትኖሪቱን ነፍስ ለማዳን ፈልጉ። አባቶች፣ ወንድሞች፣ እህቶች፣ በዚህ ዓለም ያላችሁ ፍጥረት ሁሉ ስለ አባታችን የአባቶች አባት አባ እንጦንስ የዓለም ብርሃን የገዳም መብራት እስቲ ከልባችሁ አግቦ አውጡ፣ አስቡት። ከአዳም ጀምሮ ለኖህ፣ አብርሃምም ለነ ሙሴ፣ ለነ ዳዊት፣ ለነ ነቢያት፣ ለሐዋርያት፣ ለሰማዕታት ያልተሰጠ ስጦታ አክሊል ሶክ ለመላእክት ለካህናት ሰማይ የማዕረግ ያልተደረገ ዘውድ ከአባታችን በመልአኩ በቅዱስ ሚካኤል እጅ ሲጀምርና ከልጆቹ ለልጅ ልጅ ልጆቹም ሲተላለፍ ደስ አያሰኝም? ደስ ይበለን፣ ደስ ይበላችሁ። የተከበሩትን የአባቶቻችን ይቅርና ዛሬም ሕዝበ ክርስቲያን መነኮሳትን ስታዩ ደስ እንደሚላችሁ እኔ አምናለሁ። አሁንም ወገኖች ሕዝበ ክርስቲያኖች ሆይ ለሀገራችን ለኢትዮጵያ የሚጠቅም ስለሆነ ጽላታቸው ለማስቀረጽ፣ ገድላቸውን ለማስፋፋት፣ ምንኩስናቸው ለማስከበር በንጽህና ፈጣሪያችንን እንዲጠብቅልን በጥንቃቄ እንዲሁ አምኛለሁ። ይግለጽላችሁ፣ ይግለጽልን። አሜን። ይደረግልን፣ ይደረግልን። አሜን፣ አሜን። ለቀዳማዊነቱ መነሻ ለድህራዊነቱ መድረሻ ከእስከ የማይሉት ወሰን የማይገታው እግዚአብሔር ከፍ ዝቅ የሌለው ስልጣኑ በማይመረመር ጥበብ መለኮቱ ዓለምን ካለመኖር ወደዚህ አምጥቶ በመፍጠር የፀሐይ ብርሃን ዓለምን እንዲገልጽ ፍጥረት ሁሉ በብርሃኑ እንዲኖሩ በሙቀቱ እንዲጠቀሙ እንዲህ አለ ስራ ፍጥረታቸውን ከምግባቸው ጋር አከናውኖ ፈጠረ። እንዲህ ወደ አባታችን የቅዱስ አባቶች መነኮሳት አባት አባ እንጦንስ የገዳም መብራት የዓለም ብርሃን ድህራዊ ቀዳማዊ የሆነ አምላክ የገድሉንና የታምረቱን የዋለላቸውን የፍቅር ስጦታ አስቀድመን እናገራለን። የአባታችን የአቡነ እንጦንስ ጸሎት በረከቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት። አቡነ አባ እንጦንስ ቀዳሚ መነኮስና ወጣኔ ምንኩስና በኩረን አበው ቅዱሳን መነኮሳት አበ ብፁዓን አበ ብዙሃን አበ ባህታውያን ዘመንኮሰ ሰብእደ መላእከ መክሩ ለልዑል ቅዱስ ሚካኤል ሊቀ መላእክት ወአኮ በእደ ሰብ አበ መድኃኒት ለሕዝብ ክርስቲያን አበ ርዕሰ ሊቃነ ጳጳሳት አበ ጳጳሳት ወኤጲስ ቆጶሳት አበ ርዕሰ ሊቃነ ጳጳሳት አበ ጳጳሳት ወኤጲስ ቆጶሳት አበ ሊቃነ ካህናት ወዲያቆናት አበ ማኅቶተ ገዳም አበ አብርሃነ ዓለም ከመ ፀሐይ አበ ብርሃነ ዓለም ከመ ፀሐይ ህሩየ እግዚአብሔር ፍቁረ እግዚአብሔር ስሙረ እግዚአብሔር ቅዱስ እግዚአብሔር ንጹሐ እግዚአብሔር ጽሩይ እግዚአብሔር ለምንኩስና ቀዳሚ አባት አባ እንጦንስ በሊቀ መላእክት ቅዱስ ሚካኤል እጅ እንጂ በሰው እጅ ያልመለኮሱ አባት የቅዱሳን መነኮሳት አባት የብፁዓን አባቶች አባት የባህታውያን አባት የርዕሰ ሊቃነ ጳጳሳት አባት የሊቃነ ጳጳሳት አባት የገዳም መብራት ለዓለም እንደ ፀሐይ የሚያበራ አባት በእግዚአብሔር የተመረጠ በእግዚአብሔር የተወደደ በእግዚአብሔር ዘንድ የነጻ በእግዚአብሔር የተቀደሰ በእግዚአብሔር እንደ ወርቅ የጠራ አባት የሕዝብ ክርስቲያን መድኃኒት ነው። የአባታችን የአባ እንጦንስ በረከት በሁላችን ላይ ይደር አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ እግዚአብሔርን አጋዥ በማድረግ በገዳሙ የአጥቢያ ኮከብ የሆነ የአባታችን የአባ እንጦንስ እንጦንዮስ በሊ የከበሩ አባቶች አባት ለሆኑት ገድላቸውን እጽፍ ዘንድ እኔም አነብ ዘንድ ልቤን እያስታመምኩ በልቤ እያዘንኩ ፈጣሪን እየለመንኩ አብዝቼ እየተጨነኩ እግዚአብሔርን በመፍራት በኢትዮጵያ ቤተ ክርስቲያኖች ሁሉ ተሰውሮ የሚኖረውን ከሐዲሳትና ከብሉያት መጽሐፍ እንጀምራለን። የተሰወረበት ምክንያት አለው። በታላቁ አባታችን ገድላቸው ሲነበብ ስማቸው ሲጠራ የታመመ ስለሚድን፣ ሙታን ስለሚነሳ፣ እውር ስለሚያበራ፣ የተራበ ስለሚያጠግብ፣ የተራቆተ ስለሚያለብስ፣ የተጠማ ስለሚያረካ፣ የተበተነ ስለሚሰበስብ፣ ኃጥአንን ስለሚያጸድቅ፣ የነጋዴያንን ወረታቸውን ስለሚያለመልም፣ ጎዳናቸውን ስለሚያቀና፣ የጥፋትን ስለሚያስገኝ፣ የጠፉትን ስለሚያስገኝ፣ የጥፋት ስራችንን ስለሚሽርልን፣ ስለሚደመስስልን፣ የነፍሳችንን የስጋችንን ጠላት ከገጸ ምድር የሚያጠፋልንም ስለሆነ ስለዚህ ታምራቱና ትሩፋቱን ተሰውሮና ተሸሽጎ ይኖራል እስከዚች ሰዓት፣ እስከዚች ዕለት፣ እስከዚች ዓመት። ስለዚህም አሰብኩ፣ ተመኘው፣ ከልቤም መከርኩ፣ ሐሳቤንም አሰፋው። ዳዊት በመዝሙሩ እንደተናገረው ከእግዚአብሔር ቤት እወድቅ ዘንድ ወደድኩ፣ ዳግመኛም ሐሳብህን በእግዚአብሔር አድርግ፣ እሱ ይመራሃል ይመግብሃልም እንዳለው፣ እኔም የከበሩ አባታችን አባ እንጦንዮስ የቅዱሳን አባቶች አባት የሆኑትን ገድልና ተአምራቸውን ትሩፋታቸውን ባሰብኩ ጊዜ ልቤ በጦር ተወጋብኝ። ከብሉያትና ከሐዲሳት ከድርሳናትና ከገድላት በገዳም ስለ መኖር በምንኩስና ስለ መቅደም ምንኩስናው በመልአክ ምክሩ በቅዱስ ሚካኤል የመላእክት አለቃ እጅ ነውና። ስለ ደከሙ በጾምና በስግደት ስለሚኖሩባት ገዳም አስቄጠስ በዝግታና በንጽህና። ይህም ገዳም በሌት ቁር በቀን ሐሩር ኃይለኛ ነው። አንበሶች፣ ነብሮች፣ ዘንዶዎች፣ እባቦች፣ የሚናደፉ አውሬዎች ያሉበት ነው። በብዛትም ሰይጣናት ተገልጸው የሚያስቱና የሚያስቱበት የሚዋጉበት ነው። እናት አባቶች፣ ወንድሞች፣ እህቶች በጥምቀት የከበራችሁ አሰማችሁና ነግራችሁ ዘንድ ልቤን አነሳሳኝ። ገድሉንና ትሩፋቱን ተአምራቱንና መንክራቱን እነግር ዘንድ አፌንም እከፍተው ዘንድ የተገባሁ አደረገኝ። የብፁዕና ቅዱስ ክቡርና ብሩክ የዋህና ንጹሕ ሩህሩህና ቅዱስ ያማረና ከፍ ያለ አባት አባ እንጦንስ የቅዱሳን አባቶች መነኮሳት ገዳማውያን የጻድቃኖች አባት የሆኑት እጽፍ እተረጉም አነብ ዘንድ ልቤን በእሳት መንፈስ ቅዱስ አቃጠለው። እኒህም አባት አባ እንጦንስ በሀብት ንጽሕናን በምንኩስና ከሁሉም መነኮሳትና መነኮሳያት እንደሚቀድሟቸው የሚበልጣቸው የሚከተላቸውም የለም። እኒህም አባት የአባቶች አባት አባ እንጦንስ ምንኩስናቸው ከፈጣሪያቸው የመላእክት አለቃ የልዑል አማካሪ የሆነ በቅዱስ ሚካኤል እጅ ነው። በገዳመ አስቄጠስ በአገልግሎቱ በንጽህና መኖሩ በጾም በጸሎት በረሃብ በጽም በብዙ ድካም ዓይናቸው እንቅልፍ ሳይቀመጡ ደከመኝ ብለው ድጋፍ ሳይፈልጉ ከነገ እስከ ሰርክ ከማታ እስኪነጋ በቀንም በሌሊትም እረፍት አይሹም ነበረ። የእረፍት ጊዜ አንድ ደቂቃ የላቸውም ነበረ። ከዚህ አልፎ አባቶች መነኮሳት በየገዳማቸው በየገድላቸው በትሩፋታቸው በስራቸው በድካማቸው በጾማቸው በጸሎታቸው በስግደታቸው በችግራቸው ጊዜ የምንዳቢያቸው በየገዳማቸው በየአድባራቸው በየቤታቸው በየበዓታቸው በየመቀመጫቸው በሚሄዱበት ንስሐና ስሬት በሚደረጉበት በድፍረትና በስህተት በሚያደርጉበት በጤንነታቸው በሕመማቸው ጊዜ የሚተናኮሏቸው ክፉዎች አጋንንት ሰይጣናት ፊት ሰውን ወደ መከራ በር የሚስቡ የሚያስቱ በሐብል የብረት ማሰሪያ የሚያስሩበት አስረው ወደ ሲኦል የሚጥሉ በመከራና በደይን ኃጥአንን ወደሚያኖሩበት ድካም ስጋና የለበሰ ነውና ለመበደል ርኅራኄ በንጽህና የላቸውም። የቅዱሳን አባቶች መነኮሳት አባት ብፁዕ አባ እንጦንስን ይህን የሚያደርገው በግልጽም በስውርም ባለመታየትም በመታየትም በምኝታም በሕልምም በመቅረብ በመናገር በውስጥም በውጭም በቅርብም በምክርም በማስተማር በመተርጎም በቀንና በሌሊት በየዕለትና በየሰዓቱ በየወርሃና በየዓመት በየበጋው በየክረምት በዚህ ሁሉ ደስ ያሰኛቸዋል። ይመራቸዋል፣ ይከተሉታል፣ ይጠብቃቸዋል፣ ወደ መልካም ስራም ያደርሳቸዋል። በአድባራትና በገዳማት ውስጥም የሕይወታቸው ብርሃን ይሆናቸዋል። ኃይልና ብፁዕ የሆነ አባታችን አባ እንጦንስ በየጊዜው ለጸሎት ይነሳል። በስዕለቱና በአስተበቆቱ በጸሎቱ የበጎ ስራ ጠላቶችን እንደ ትቢያ ይበትናቸዋል። እንደ ድንጋይ ላይ እንደ በቀለ ያለ ፍሬ እንደሚረግፍ ያረግፋቸዋል። እንደ ደቀቀ የገበያ ትቢያ ይበትናቸዋል። እንደ በግ የዛፍ ቅጠል ያረግፋቸዋል። አብዝቶም እንደ በጋ ጢስ ጉም በንፋስ ኃይል እንደሚበተን ከገጸ ምድር እንዲጠፉ የነፍሳችንና የስጋችንን ጠላት በኖ ይጠፋል። የአባታችን የአባ እንጦንስ የገድል ተአምራታቸውና መንክራታቸው ቃል ኪዳናቸው ሲነበብና ሲተረጎም ያስራቸዋል፣ ያደክማቸዋል፣ ያርቃቸዋል፣ ይጥላቸዋል። እንደ ሰይፍ ይቆራርጣቸዋል፣ እንደ ጦር ይወጋቸዋል፣ እንደ እሳት ያቃጥላቸዋል፣ እንደ ዱላ ቀጥቅጦ ሰባብሮ ይጥላቸዋል፣ እንደ መጥረቢያ ጎማምዶ ቆራርጦ ይጥላቸዋል፣ እንደ ሰም ቅልጥም የደረሱበት ይጠፋል። አሜን። የጻድቁ አባታችን የአቡነ እንጦንስ በረከት በእኔና በእናንተ በሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበል። ለሀገራችን ሰላሙን አንድነቱን እግዚአብሔር ይመልስልን። ሁላችንም በያለንበት ሁነን ከቅዱሳኑ ረድኤት በረከት ያሳትፈን ዘንድ በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤት ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ ይብዛልን። ይህንን ምስል ድምፅ የምትሰሙ ሁላችሁም ግን share፣ like በማድረግ ለምእመናን እንድታስተላልፉልኝ በጻድቁ አባታችን በአቡነ እንጦንስ ስም ሁላችሁም ጠይቃለሁ።
ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ታኅሳስ 22 ቀን የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 22 ቀን በዚህ ቀን የከበረ መልአክ የመላእክት አለቃ ቅዱስ ገብርኤል የበዓሉ መታሰቢያ ነው። ዳና በሚባል አገርም ቤተ ክርስቲያን የተሰራችበት ተአምራትንም ያሳየበትና በዚች ቀን የቤተ ክርስቲያንን የከበረችበት የዚችም ሀገር ኤጲስቆጶስ አርኬላዎስም ምስክርነት የሆነበት ነው። ይህም መልአክ ስለ ወልደ እግዚአብሔር ሰው መሆን ምስጢር የታመነ ሆኖ ወደ እመቤታችን ቅድስት ድንግል ማርያም የተላከ የደስታ መገኛ ደስ ይበልሽ፣ ጸጋን የተሞላሽ ሆይ እግዚአብሔር ከአንቺ ጋር ነውና አንቺም ከሴቶች ተለይተሽ የተባረክሽ ነሽ አላት። ስለ መጥምቁ ዮሐንስ መወለድም ካህኑን ዘካርያስን ያበሰረው እርሱ ይህ ነው። መልአክ እጅግ የከበረ የተመረጠ ገናና የሆነ ነውና ስለኛ ወደ እግዚአብሔር ይማለድ ዘንድ ልባችንን አንጽተን ወደዚህ የከበረ መልአክ እየለመንን መታሰቢያው ልናደርግ ይገባናል። ለእግዚአብሔር ምስጋና ይሁን። እኛንም በዚህ በከበረ መልአክ አማላጅነት ይማረን። በረከቱ ከኔም ከእናንተን ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኖር አሜን። በዚህች ዕለት ዳግመኛም እመቤታችን ቅድስት ድንግል ማርያም የከበረ ገብርኤል በአበሰራት መሰረት የደቅስዮስ በዓል አደረገ። በዓልንም የማክበሩ ምክንያት እንዲህ ሆነ። ይህ ኤጲስቆጶስ ደቅስዮስ ከፍቅሩ ጽናት የተነሳ አስቦ ከመትጋት የታምራቱን መጽሐፍ ሰብስቦ አዘጋጀላት። የምእመናንን ክብር የሆነች አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ማርያም የተገለጸችለትና መጽሐፍን በእጇ አንስታ ይዛ ወዳጄ ደቅስዮስ ሆይ ይህንን መጽሐፍ ስለ ጻፍክልኝ ባንተ ደስ ይለኛል፣ አመሰገንኩህም አለችው። ከዚህ በኋላ ከእርሱም ተሰወረች። ደቅስዮስም ይህን ነገር በራእዩ ባየ ጊዜ ክብርት ድንግል እመቤታችን ማርያም ከመውደዱ የተነሳ ፈጽሞ ደስ አለው። እርሷም ስለወደደ ፍቅሯ እንደ እሳት አቃጠለው። የእሷን ክብር አብዝቶ ይጨምር ዘንድ ምን እንደሚያደርግ የሚሰራውን ያስብ ጀመረ። ከዚህ በኋላ በዚያን ጊዜ ጾመ ስለነበረ ሰዎች አስቀድሞ ሊያከብሩት ያልተቻላቸውን የመላእክት አለቃ የከበረ ገብርኤልን
ባበሰራት ቀን በበዓሏን አከበረ። እርሱም የከበረ የሚሆን የልደትን በዓል ከማክበር አስቀድሞ በ8 ቀን አደረገ። ይኸውም ታኅሳስ በባተ በ22 ቀን ነው። በጳጳስናውም ዘመን ተሰርታ እስከዚች ቀን ጸንታ ትኖራለች። ሰዎችን በዓሉን ባከበሩት ጊዜ ፈጽሞ ደስ አላቸው። ደግነትን፣ ምሕረትን፣ ቸርነትን የምትወድ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ማርያም በእጇ የከበረ ልብስን ይዛ ዳግመኛም ተገለጸችለትና አገልጋዩ የሆንክ ወዳጄ ደቅሲዮስ ሆይ በእውነት አመሰገንኩ፣ በአንተም ደስ አለኝ፣ ስራህንም ወደድኩ። በእኔም ደስ እንዳለህና የከበረ መልአክ ገብርኤል እኔን ባበሰረበት ቀን በዓሌን ስላከበርክ ሰውም ሁሉ ስለ እኔ ደስ ስላሰኘህ እኔም ዋጋ ልሰጥህ አንተ በዚህ ዓለም እንዳከበርከኝም በሰው ሁሉ ፊት አከብር ዘንድ እወዳለሁ አለችው። እሷን ትለብስ ዘንድ ይህችን ልብስ እነሆ አመጣውልህ፣ በላዩም ትቀመጥ ዘንድ ይህንን ወንበር አመጣውልህ። ከሰው ወገን አንድ ስንኳ ይህችን ልብስ ሊለብሳት በዚህ ወንበር ላይ ሊቀመጥ የሚቻለው የለም። ይህንን ነገሬን የሚተላለፍ ቢኖር ግን እበቀለዋለሁ አለችው። ይህንን ተናግራ ከእርሱም ተሰወረች። ከዚህም በኋላ ባረፈ ጊዜ ሌላ ኤጲስቆጶስ ተሾመ። ያችንም ልብስ ለበሳት፣ በወንበሩም ላይ ተቀመጠ። ወዲያውኑ ከወንበሩ ላይ ወድቆ ሞተ። ይህንን ያዩ ከእመቤታችን ማርያም ተአምር የተነሳ አደነቁ። እጅግም ፈርተው እመቤታችንን አከበሯት፣ ምስጉን እግዚአብሔርንም አመሰገኑ። ለእሱም ምስጋና ይሁን ለዘላለሙ አሜን። በዚች ቀን ለአባቶች ሊቃነ ጳጳሳት 36ኛ የሆነ የእስክንድሪያ አገር ሊቀ ጳጳስ የከበረ አባ እንጣስዮስ አረፈ። ይህም ቅዱስ ከእስክንድሪያ አገር ተወላጅ ከታላላቆች ወገን ነው። እርሱም አስቀድሞ በቤተ መንግስት ውስጥ ሹም ነበረ። ከዚህ በኋላ ለቤተ ክርስቲያን ቅስና ተሾመ። ደግሞ በእስክንድሪያ አገር ላይ ሊቀ ጵጵስናን ተሾመ። ስለ አብያተ ክርስቲያናት አሳብ ሆኖ ብዙዎች አብያተ ክርስቲያናት አሳነጸ። በቦታውም ሁሉ ኤጲስቆጶሳትን ካህናትንም ሾመ። የመላካውያንን አብያተ ክርስቲያናቸውን ወስዶ ለያዕቆባውያን አደረጋቸው። እርሱ ስለ እውቀቱ በእርሱ ዘንድ የከበረውንና ብዙዎችን ወደ ቀናች ሃይማኖት መለሳቸው። ንጉሥ ቁስጥንጢኖስም በሞተ ጊዜ በዚያ ወራት ሃይማኖትን የከፋ ሌላ ንጉሥ ተሾመ። እርሱም ክፉዎች ከሆኑ አለቆች ውስጥ አንዱ ላከ። ያም ይህን አባት አንስጣስዮስን በሐሰት ወነጀሎና እንዲህም አለ። የያዕቆባውያን ሊቀ ጳጳሳት አንስጣስዮስን የጸሎትና የቅዳሴን ስርዓት በሚሰራ ጊዜ ንጉሱን አወገዘው፣ ሃይማኖቱንም አረከሰ። እርሱ ግን ይህን አላደረገም ነበረ። ንጉሱም የዚህን ክፉ ነገር ሰሪ መልእክቱን በአነበበ ጊዜ እጅግ ተቆጣ። ወደ እስክንድሪያው ገዥ ልኮ የቅዱሳን ቆዝሞስንና የድሚያኖስን ቤተ ክርስቲያናቸው ንዋየ ቅዱሳትን ሁሉ ከዚያ አባት ወስደው ለሮም ሊቀ ጳጳሳት ላውግንዮስ እንዲሰጡ አዘዘ። ስለዚህም ይህ አባት አዘነ። ነገር ግን የልቡን ሐሳብ የሚመረምር እግዚአብሔር አጽናናው። የአንጾኪያ ሊቀ ጳጳሳት የነበረ መናፍቅ ጴጥሮስ እግዚአብሔር አጥፍቶታልና በእርሱ ፈንታ ስሙ አትናሲዮስን የሚባል አዋቂ ጻድቅ ሰው በተሾመ። እርሱም ለዚህ አባት አንስጣስዮስ በቀናች ሃይማኖት ላይ የተመሰረተች መልእክትን ላከለት። እርሱም ይህች መልእክት ወደ እርሱ በመድረሷ ደስ አለው። ኤጲስቆጶሳቱና ካህናቱም ሰብስቦ በፊታቸው አስነበባት። በእርሷም ደስ አላቸው። በውስጧ የተጻፈው ቃል የተነሳ ከአዋቂነቱም አደነቁ። ከዚህ በኋላ የአንጾኪያ ሊቀ ጳጳሳት አባ አትናሲዮስ ተነሳ። ከእርሱ ጋር ኤጲስቆጶሳትን፣ ካህናቱን፣ ዲያቆናትን፣ መምህራንንም ይዞ ወደ እስክንድሪያ ከተማ መጣ። ይህንን አባት አንስጣስዮስን መጥቶ በደስታ ተቀበላቸው። ይህ አባት አትናሲዮስ እንዲህ አለ። ወንድሞቼ፣ የዳዊት በገና ይዘን ይቅርታን፣ ቅን ሕግ የተገናኙ እውነትና ፍቅርም አንድ ሆኑ እያልን ልንዘምር ይገባናል አለ። አትናሲዮስና አንስጣስዮስን ተገናኝተው በመንፈሳዊ ሰላምታ እርስ በርሳቸው አንድ ሆነዋል። እውነት በምድረ ግብፅ ተገለጠች። የቀናች ሃይማኖትን ከአንጾኪያ ተገኘች። ግብፅና ሶርያም አንዲት ሃይማኖት ሆነዋልና እስክንድሪያና አንጾኪያም አንዲት ቤተ ክርስቲያን ሆነዋልና ለአንድ ንጹሕ ድንግል ሙሽራ አንዲት ድንግል ሙሽሪት ሆነዋልና እርሱም ኢየሱስ ክርስቶስ የሕያው አብ አካላዊ ቃል ነውና። የአባት አትናሲዮስም በአባ አንስጣስዮስ ዘንድ በአንድ ገዳም ውስጥ ተቀመጠ። 40 ቀኖችን ያህልም እርስ በርሳቸው እየተማማሩ ስለ ቀናች ሃይማኖትን ስራም ደግሞ መሰረትን ሲመረምሩና ሲመላለሱ ኖሩ። ከዚህ በኋላ አባ አትናቴዎስም በፍቅር አንድነት ወደ ሀገሩ ተመለሰ። ከዚህም ወዲህ ደግሞ በእስክንድሪያ በአንጾኪያ መካከል በአንዲት በቀናች ሃይማኖት ስምምነት ሆነ። ይህንን አባ አንስጣስዮስን ከሕይወት መጽሐፍ ለነፍሳቸውም የሚጠቅማቸውን ለመንጋዎችን ያስተምራቸው ነበረ። ከመራቀቁና ከማወቁ ብዛት የተነሳ በእያንዳንዱ ዓመት እየጻፈ የሚልካቸውን ትምህርቶችን መጀመሪያቸውን በአሌፋት ፊደሎችን አደረገ። እንዲህም በመጀመሪያው ዓመት ትምህርቱን በአሌፋት ጀመረ። በሁለተኛው በቤት ስተኛውም በጋሜል የሹመቱንም ወራት 42 ዓመት እስከሚፈጸመው በ22ቱ አሌፋት አርእስትና የ12,000 ድርሰቶችን መልእክታትን ጻፈ። በሶስተኛው 30 ዓመት ሰማዕታት በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን። በረከቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ እግዚአብሔር ይቀበል። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሆን። ሁላችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። አሜን።
እንበል። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ህድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንህድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በህሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ብርክት አንቲ እምአንስት ወብሩክ ፍሬ ከርስኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። አሜን።
አሜን። የአምላካችን ስም የተመሰገነ ይሁን። ያቀረብነውን ጸሎታችንን ልመናችንን እግዚአብሔር ይቀበለን እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሆን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ እንግዲህ እስካሁን የላካችሁት ብር 7 ሚሊዮን ብር ደርሷል። 7 ሚሊዮን ለጣራ ገዳም አስገብታችኋል። ዛሬ ደግሜ የማስታውሳችሁ ለገና ያዘጋጀነው ፕሮግራም ስላለ ከጾም የሰበሰባችሁትን ብር እንድትልኩልን በትህትና ጠይቃለሁ። አመሰግናለሁ።